አጀንዳውን እንዳትረሱ ለማለት ያለው በአሁኑ ሰዓት በሳምንቱ አንገብጋቢ ጉዳይ፣ ህዝባችን እያለቀሰበት ያለበት ጉዳይ ቴሌግራም ላይም ጽፌላችኋለሁ። የነዳጅ ዋጋ መጨመርን ነው። መሮናል ያሉ የወገኖቻችንን ድምፅ አሰምቻችኋለሁ። ይሄ ምን ይነግራችኋል? በታሪካችን ለመጀመሪያ ጊዜ የነዳጅ ዋጋ የቤንዚን የ1 ሊትር ቤንዚን 101 ብር፣ ከዚህ ቀደም 91 ብር ነበረ፣ ጨምሯል። የ1 ሊትር ናፍጣ 98 ብር፣ 1 ሊትር ኬሮሲን 98 ብር፣ አውሮፕላን ነዳጅ 109 ብር፣ 1 ሊትር ከባድ ጥቁር ናፍጣ 105 ብር፣ 1 ሊትር ቀላል ጥቁር ናፍጣ 108 ብር። ይሄ ከታክሲ ነጂው እስከ ተሳፋሪው፣ ከእግረኛው እስከ ቤት እመቤት ሁሉንም ያስመረረ ጉዳይ ወዴት ይወስደናል? ይህንን መተንተን አለብን። I don't think አሁን ክልል የመሆንና ዞን የመሆን I don't think, I don't know፣ ይሄ አይደለም አጀንዳው። ህዝቡ ሌላ ዓለም ላይ ነው ያለው። ኢትዮጵያ ምድር ላይ ያለው ህዝብ አቅልላችሁ እያያችሁት ከሆነ አላውቅም፣ ምድራዊ ሲኦል ውስጥ ነው ያሉት። ይህ እንዴት ነው የምታዩት? ይሄ ወዴት ይወስደናል? ክልል የሚኖርህ መጀመሪያ በህይወት ስትኖር ነው። In fact አንተም ብሔርተኛ የምትሆነው መጀመሪያ ስትበላ ነው። ብሔር፣ ዘር፣ ቀለም፣ ሃይማኖት የማይለይ ችግር ተጋርጦባችኋል። ይሄ ነገር ወዴት ይወስዳችኋል? እሱ መተንተን አለባቸው። የጀዋር መሐመድን ንግግርም አምጥቼላችኋለሁ። ሶስት option ኦችን አስቀምጧል። ሁለቱ ሊሆን ይችላል ይላል። እርምጃ እንወስዳለን፣ ይህን የተነጋገር ነው የሚል አይነት ንግግር ተናግሯል። እዙ ላይ detail አልናገርም፣ ግን ያው የደህንነት ሰዎችም በተደጋጋሚ ጊዜ ሀገር ለማዳን patriot ይሆናሉ የሚል ትንታኔ ሰጥቷል። ይህ እንዴት ታዩታላችሁ? እርምጃ ሲል ኩዴታ ነው? ጠቅላይ ሚኒስትሩን ማስወገድ ነው? ጥገናዊ ለውጥ ማድረግ ነው? እሱን እንኳን ሄዳችሁበታል። ሌላው የዶክተር አሸብር ጉዳይ ነው። ይህን ጉዳይ እንዴት አያችሁት? ፓርቲ እውነትን በ social media ተበልጧል ወይም የበላይነት ወስዶብኛል ብሎ ያምናል? ይህን እንዴት ታዩታላችሁ? አንዳንዶች including ጀዋር መሐመድ ሲናገር እንደሰማችሁት ምንም መታገል አያስፈልገውም፣ አሁን ያለውን ብልጽግና ለመጣል ራሱን በራሱ በልቶ ራሱን በራሱ ገዝግዞ መጣሉ የማይቀር ነው ብሏል። እና አሁን እናንተ ማሰብ ያለባችሁ እንደሚባለው እንኳን ቢሆን እንዴት ነው እችን ሀገር ልንታደጋት የምንችለው? ብልጽግና ወደቀ፣ ጠቅላይ ሚኒስትሩም ኮበለለ፣ ምንም ሆነ ምንም እንዴት ያለ ሀገር ነው የሚኖረን? ይሄን ነው። ከቡኖ በደሌ በስተቀር አብዛኞቻችን ሙቀቱ ወይም ደግሞ ወላፈኑ በማናገኝበት ቦታ ላይ ያለን እንደሆን ነው ማቀው። እዚህ ጋር ሁላችንም እንተዋወቃለን። ያለንበትን ቦታ ሆነን ቢያንስ ኃላፊነት እንደሚሰማው ሆነን መተንተን አለብን ብዬ አስባለሁ። እችን ሀገር እናድን ከተባለ ልድን የምትችለው እንዴት ነው? የ regime change ም ከሆነ እንዴት ነው ሊሆን የሚችለው? እሱ ነው ያነሳሁት። ዘግየት ብላችሁ ለገባችሁ ሰዎች ይሄን ላስታውሳችሁ ብዬ ነው። በመሀል ያስያዙት አጀንዳ ያለ አንዱ በሰጠው ሀሳብ ላይ branch out እያደረገ ወደዛ ወደዛ እየሄደን እንጂ ዋና አጀንዳው ይሄ ነው። ብዙ ጊዜ ሰዎች በአጀንዳው ላይ ያለማውራት ነገሮች አሉ። ይሄ ነገር ቢስተካከል የሚል comment ስለሚሰጡ እሱን ላስታውስ ብዬ ነው። እሺ ዶክተር፣ ወደ አንተ ልምጣ ታሜ።
አመሰግናለሁ ቴዲ። 8 ደቂቃ ልጠቀም። ሁለቱ አንተ ካነሳቸው ስምንት ነው አይደል ወይ ሰባት ነው? ያ ካስቀመጥካቸው አንደኛ የዶክተር አሸብር ነው። የዶክተር አሸብር አንደኛ ጥሪው ዲሞክራሲያዊ ነው። እኔ ጥሪያቸውን አልቃወምም፣ ምክንያቱም እንዲከላከል እያሉ ነው። ግን ጠቅላይ ሚኒስቴር ለምን ተተቹ? ፓርቲውን እንታደግ ካሉ የፓርቲ መነካት የኢትዮጵያ መነካት ነው ካሉ አደገኛ ነው። እሱ አደገኛ ነው። ያ ማለት ባለፈው አርባ ምንጭ የብሔር ብሔረሰቦች ቀን ሲከበር የደቡብ ክልል ፕሬዝዳንት የተናገረው ንግግር እስከዛሬ በጣም በአይምሮ ይቃጭላል። እና ምንድን ነው ሲል የነበረው ፕሬዝዳንቱ ብልጽግና አይተኬ ፓርቲ ነው በክልላችን ብለዋል። በጣም አደገኛ ነው። ስለዚህ የሚቀጥለው ዓመት ምርጫ ዝም ብሎ ለይስሙላ ሊደረግ እንደሚችል ከወዲሁ እየነገሩን ነው። ስለዚህ ጠቅላይ ሚኒስቴርን መተቻት ዲሞክራሲያዊ መብታችን ነው የዜጎች። ስለዚህ ሰብአዊነታቸውን፣ ሌሎች ክብሮቻቸውን መንካት የለብንም። ግን ጠቅላይ ሚኒስቴርን እየተቹ መናገር ስህተት አይመስለኝም። ፓርቲውን መተቻት ስህተት አይደለም። እንከላከል ስሉም ስህተት አይደለም። ግን ጠቅላይ ሚኒስቴር ከተተቹ፣ ብልጽግና ከተተቻ አገሪቱ አደጋ ውስጥ ትወድቃለች ማለት ስለ ፖለቲካ ያላቸው ግንዛቤ ዜሮ መሆኑንና ለዚህ 21ኛ ክፍለ ዘመን የማይመጥኑ ስማቸውን ከሚጠራ ዶክተር ብዬ ሰው ናቸው። ምክንያቱም ከዚህ በፊት በመጡበት step ሁሉ ኢትዮጵያን የሚያዋርድ ስራ ብቻ የሰራ ሰው ነው። Even በራሱ ቢሮ ህጋዊ በሆነ ስራ ተፈትሾ ያላለፈ ብዙ ትችት ያለው ሰው ስለ ሀገርና ስለ ፓርቲ በዚህ ያክል መናገሩ ተገቢ አይደለም።
መተቻት እንችላለን። ያ የእሳቸው ንግግር ስህተት ነው ለማለት ነው።
ቆይ፣ እዚህ ጋር ግን አሁን ንግግሩን እንድታብራ pause አድርጌዋለሁ። አሁን ዝም ብለን ስናስብ ጠቅላይ ሚኒስትሩ እየፈጠሩ ያሉት ዓለም እጅግ አስፈሪ አይደለም? አሁን በአንድ ጀንበር ጠቅላይ እኔ አሁን አንዳንድ ጊዜ በአንድ ጀንበር ጠቅላይ ሚኒስትሩ ትን ብሎት አንድ ነገር ቢሆን ይህች ሀገር ምንድን ነው የምትሆነው ብላ አታስብ?
ቆየን እኮ ካሰብን።
አዎ፣ እንዴት ነው፣ ምንድን ነው የሚሆኑ? በዙሪያቸው የተሰበሰቡት ነገሮች ምንድን ናቸው? ሀገር መምራት የሚችሉ ናቸው? ጋዜጣዊ መግለጫ እንኳን ለመስጠት እንኳን የጠቅላይ ሚኒስትሩን ይሁንታ የሚጠይቁ ናቸውና ይሄን እንዴት ነው የምታዩት?
ቴዲ፣ በአንተ ሰዓት ነው የሚያወራው።
አዎ፣ pause አድርጌ ነው።
በጣም የሚገርመኝ ዛሬ ዶክተር ተስፋዬና ዛዴ ጌዶ ከአዲስ ኮምፓስ ሚዲያ ጋር የተነጋገሩትን በደንብ ተከታተል እስቲ። በእርግጠኝነት የሚነግር አሁን ጠቅላይ ሚኒስትር የምንለው ጠቅላይ ሚኒስትር አብይ human ብሏል ጀዋር። እሳቸውና እነዚህ ሰዎች ራሳቸው አይታወቁም። ለእኔ እስቲ ንግግራቸውን ሄደህ ስታይ completely ሌላ ዓለም ነው እያወሩ ያሉት። የሀገሪቷ እውነታው reality ው ግን እሱ አይደለም። ስለ self rule ያወራሉ ወይ self rule ኡን definition ኑ መቀየር አለበት። ስለ ሀብት እኩል ክፍፍል ያወራሉ በዚህ interview። በነገራችን ላይ ዶክተር ተስፋዬ ማለት የጠቅላይ ሚኒስቴር I think የመንግስት ተወካይ ነው። ፓርላማ ውስጥ ብዙ መግለጫ የሚሰጥ ጠቅላይ ሚኒስቴርን ወክሎ ማለት ነው።
ዶክተር ተስፋዬ በልጅጌ ነው።
Yeah።
ዶክተር ሆነ።
ስለዚህ ስለ ሀብት ክፍፍል ሲያስረዳ ሲታይ
ዶክተር ሆነ እንዴ?
PhD አለኝ ብለዋል።
Okay። የቀድሞ የኢህአዴግ ጽህፈት ቤት ኃላፊ የነበረው ነው የደኢህዴን።
እንግዲህ እንደዛ ነው ነገሩ።
እሺ።
እና ስለ ሀብት ክፍፍል በዚህ 6 ዓመት ውስጥ ኢትዮጵያ ውስጥ even ከ1960ዎቹ በፊት በነበሩ መንግስታት እና 83 ድረስ ከ80 ደርግ ጊዜ በነበረው፣ በኢህአዴግ ጊዜም በነበረው በሀብት ክፍፍል የአብይን ያክል ክፉ መንግስት የለም ኢትዮጵያ ውስጥ። Whoever can't even challenge me, he is the worst leader in the world from my conception። በሀብት ክፍፍል ግን የሰውዬ መጥቶ ማብራሪያ ሲሰጥ በጣም እንዴት አይነት ለሀገር አድርጎ እንደሚሰሩ፣ ሚዲያን መቆጣጠር ኢትዮጵያን መቆጣጠር ነው ብሎ የሚያምኑ ሰዎች ስለሆኑ ተስፋ ትቆርጣለህ። በቃ ጠቅላይ ሚኒስቴር ሌላ ዓለም ነው፣ እነዚህ ሰዎች ሌላ ዓለም ናቸው ትላለህ። እና 6 ዓመት ሀብትን ኢትዮጵያ ውስጥ እንዴት አድርጎ አንድ አካባቢ ላይ ሲያከማች እንደነበረ ራሱ አያውቁ። ስለዚህ ቁስሉ የደረሰው ሰው ግን ይህን በደንብ ያውቃል። ስለዚህ የተቆራረጡ ናቸው። ጠቅላይ ሚኒስቴር ከስልጣን በድንገት አሁን ጀዋር በሚለው ከሶስቱ አማራጭ በአንዱ አሁን ቢወገድ ኢትዮጵያ ውስጥ ሊነሳ የሚችለው ኪሳራ አይ ካንት ቴል ዩ ዲስ። እኔ እግዚአብሔር በዚህ አይነት መንገድ አያምጣ ነው የምለው። ስለዚህ ይህንን at least በእጅ ያለችዋን ማሰሮ በጥበብ መሬት ላይ ማስቀመጥን ይጠይቃል። አሁን ደግሞ ምክንያቱም አገሪቷን እንደዚህ አድርጎ ሰርተዋል። አውቆ ነው ደግሞ ይህንን ያደረገው። የዛሬ 6 ዓመት ኢትዮጵያን ሲረከብ ሽግግር ስታረግ አብይ ጋር ስትመጣ እኮ ይህን ያክል worry የሚያደርገን አልነበረም። እነሱ ግን ሊጠፋ 1 ደቂቃ የቀረች ሀገር ናት ብሎ ነው ሲያወሩ የነበሩት። ውሸት ነው ግን ያ ደርግም ሲወገድ ኢህአዴግ እንደዛ ይላል። በፍጹም የኢትዮጵያ ባለፈው ጀዋር 5000 ዓመት የነበረው ምናምን ብሎ አሁን ወደ አይምሮ ሲመለስ የሚያወራቸው ነገሮች true፣ that's በጣም እውነት ነው። አሁን ግን ምን አድርጎ ነው የሰራው ጠቅላይ ሚኒስትር አብይ? እሱ even ለአንድ vacation ወጥቶ እዛው እኮ ቀረ ቢባል ማለት ነው strong ወታደር እንኳን እንዳትተማመን በየጓሮ ለተለያዩ ጥቃቅን inflammation ኖች በትኗቸው የሀገር ወታደር እኮ ተበትኖ ያለበት ሀገር ነው እና እጅግ አስጊ ነው። ከፍተኛ ውድመት፣ ግጭት እንዳይመጣ እጅግ ስጋት የሚጥል አይነት ሁኔታ ላይ ነው ያለነው። እና ወደ ነዳጅ ልሂድ። ይህንን ብዙ ጊዜ ስላወራን ግን intentionally ነው ይህን ነገር እንዲያደርጉት። ይህንን assure ሊያደርግልህ ይችላሉ። Intentionally ነው ኢትዮጵያ ደካማ state እንድትሆን፣ አንዱ ብሔር ሌላው ላይ፣ አንዱ group ሌላው group ላይ እንዲጠባበቅ፣ በጣም competitive የሆኑ ብሔርተኝነቶች እንዲመጡ ያደረጉት it was intentional። ለምን መሀል ላይ ቆሞ እዛው እየተፋጁ እንዲኖሩና ስልጣን ላይ መቆየት ስለሚፈልጉ እንጂ ለኢትዮጵያ ካላቸው ቅን አስተሳሰብ ግን አይደለም። የዛሬ 6 ዓመት በፊት እኮ ሞያሌ ሄድክ፣ ሽሬ ሄድክ፣ ጋምቤላ ሄድክ፣ አፋር ሄድክ፣ ማንም ችግር ይሄ ችግር ይሆናል ብሎ አስቦ አያውቅም። They created a country which is fragile by itself። ስለዚህ አሁን በዚህ ውስጥ ከዚች ከአዲስ አበባ ይችን እንደ እንትን ነቅለህ ብታወጣ crisis ነው የምታመጣው።
Strong ወታደር፣ strong security በሌለበት ሀገር ማለት ነው፣ ሰዎች በሚጠለፉበት ሀገር። ስለዚህ እጅግ አስጊ ነው። ወደ ነዳጅ ልምጣ። ብዙ ደቂቃ የለኝም፣ ግን የጀዋር ላይ ቢያወራና ነዳጅ ላይ በሰፊ በኋላ አወራለሁ። ይኸውልህ፣ ቅድም የወጣ ወንድሜ እዚህ ላይ ቅድሚያ ሰጥቼ የሚያወራበት አንዱ ምክንያት በፖለቲካ understanding ኣችን ላይ ብዙ ልዩነት ሊኖረን ይችላል። መማማር ግን አለብን። ኢትዮጵያ ውስጥ ብዙ በተለምዶ የሚወራ majority minority የሚባል ቃል ለብዙ ዘመናት በስህተት ሲወራ እንደነበረ ብዙ ሰዎች ያውቁ። በስህተት ኢትዮጵያ ውስጥ majority ህዝብ የለም፣ ሁሉም minority ናቸው። ግን majority የሚሆኑት በክልላቸው ነው። Concept ኦችን በአግባቡ ካልተያዘን ቴዲ እንደዚህ ነገር ላይ ተክዬ ለምንድን ነው የሚያወራው? በአንድን concept በስህተት ሰዎች ከተረዱ በስህተት እየተነተኑ ሌላ ችግር ውስጥ እንድናወራ ያደርጋሉ። ኦሮ አማራ የሚባል ጥምረት የመጣው yes ኢህአዴግን ለመጣል ነው። ኢህአዴግን ለመጣል የመጣውን እኔ አልተቸው። Strategic ሊሆን ይችላል። Strategic alliance ነበር። ኢህአዴግ ከወደቀ በኋላ ግን ምናልባትም በ2 ዓመት ውስጥ ኢህአዴግ ከወደቀ በኋላ ኦሮ አማራ ቀጥሎ ነበር። እሱን ነው የተቸውት። ለውጡ ከመጣ በኋላ ለውጡን እኛ ሁለቱም ህዝቦች ተነጋግረን ከመረን፣ ሁለቱም ህዝቦች ካቀናጀን ከያዘን that's ኢትዮጵያ future ነው ብሎ ስለደመደሙ ነው ስህተት ነው ያለው። ህዝቦች ካቀናጀን ከያዘን። ስለዚህ ሁለቱንም ህዝቦች ብቻ የሚያማክል መድረክ ፈጥሮ ጠቅላይ ሚኒስትር አብይ መንግስት ከሆነ በኋላ፣ ጠቅላይ ሚኒስትር ከሆነ በኋላ በአዳማ ከተማ ሰፊ ውይይት ሲደረግ ነበር። ይሄ ሌሎች ኢትዮጵያውያንን የካዳ ነው። Okay፣ አሁን በዚህ አሁን በወጣ ወንድሜ reasoning ምክንያት ደግሞ በብሔር እስከተደራጀን ድረስ ሁለታቸውም አንድ ከሆኑ እኮ የኢትዮጵያ 60% ናቸው ብለዋል። ስህተት ነው። ለምን መሰለ? በተለያዩ ሚዲያዎች ሄደው ይህንን የሚተነትኑ ሰዎች ናቸው። ለምን በላይ ፓርላማ ውስጥ ነው የኢትዮጵያ majority የሚታወቀው። ይህን በደንብ አስምሩልኝ። ፓርላማ ውስጥ በሚወጣው ህግ እንጂ አንተ ኦሮሞ ነህ፣ አንተ ጉራጌ ነህ፣ አንተ ሀዲያ ነው ተብሎ አይደለም majority የሚታወቀው። ፓርላማ ውስጥ ደግሞ እጃቸውን የሚያነሱት የመሬት ፖሊሲ በመንግስትና በግለሰብ ይመራው ሲባል ኦሮሞ አንሳ ተብሎ አይደለም እጅ የሚነሳው፣ ፖሊሲን የሚደግፍ ተብሎ ነው። አማራ ቀጥላ አንሳ አይባልም። ቀጥላ ሀዲያ አንሳ አይባልም ፓርላማ ውስጥ። አየህ how misleading our politics is? በአንድ ደቂቃ ውስጥ ላወራ። ስለዚህ የፖለቲካ community ን ከ ethnic community ጋር አንድ አድርጎ የሚወስዱ ሰዎች ፖለቲካችንን አልተረዱም። Ethnic community ን ከፖለቲካ community ጋር ለጥፎ የሚሄዱ ሰዎች ናቸው ይህን definition የሚሰጡት። ይሄ ደግሞ ስህተት ነው። ምንም legal ground የለውም። ስለዚህ አንድ ሀሳብን ፓርላማ ውስጥ ስትተች ሀሳቡን የሚደግፍ ሰው majority ይባላል። ለምሳሌ ብልጽግና የሚገዛው coalition ፓርቲው majority ስለሆነ ነው፣ ከሌሎች ፓርቲዎች ስለተሻለ። ብልጽግና ውስጥ ግን ያሉ ህዝቦች ኦሮሞም፣ አማራም ሀዲያም የእነሱ ድምር ውጤት የፖለቲካ community ን ይፈጥራል። ከዛ ውጭ ግን የሆነ ethnic group ፈጥረ ይሄ majority group ነው ካልክ ስለ ፖለቲካ ያለን naive understanding እንጂ የሚያሳየው reality ን አይደለም። ስለዚህ ይህንን ነገር ሳልጨርስ ከሚጨርስ ይመጣሉ።
Thank you። ይህ ትክክለኛ ነገር ነው። በተሳሳተ መንገድ ይነገራል። Majority rule የሚል በዲሞክራሲያዊ ምርጫ እንደሆነ ይሄ የ opinion leader ኦቹ ኃላፊነት ይመስለኛል፣ ማሳወቅ አለባቸው። ግን ዞሮ ዞሮ የፕሬዚዳንታዊም ስርዓት የሚቀየር ከሆነ ምናልባት አሁን ያለንበት ውጥንቅጥ፣ አሁን ላለንበት ችግር በግማሽ የሚቀንስ ይመስለኛል። እኔ እውነት ለመናገር እዚህም እዛም በብሔር ተደራጅተው ወሬዎች ሁሉ ይቀየራሉ የሚል እምነት አለኝ። እንደዛ ከሆነ ምክንያቱም ሁሉም የሁሉን ድምፅ ማግኘት ስለሚፈልግ ወሬዎች ራሳቸው ማን የተሻለ ሀሳብ አለው፣ ማን የተሻለ ፕሮግራም አለው፣ እኔን ብትመርጡኝ እንዲህ አደርጋለሁ፣ እንትናን ብትመርጡት እንዲህ ይሆንላችኋል፣ የእንትናን ፓርቲ ብትመርጡ ምናምን የሚባል ነገር ኦሮሞም አማራውም አንድ ቋት ላይ ተቀምጦ የአንድ ፓርቲ ደጋፊ የሚሆኑበት ነገር ይመጣል ብዬ አስባለሁ። ይሄ ለዘመናት ከነበርንበት ኦሮሞ አንድ ቋት ላይ፣ አማራው አንድ ብቻውን፣ ትግራዩ አንድ ብቻውን፣ ስልጤው አንድ ብቻውን እንደዚህ የሆነን ፖለቲካ የምናወራበት ጊዜ I think በቅርቡ የሚቀር ይመስለኛል። ወይም የሚቀር እንኳን ባይሆን takes time ግን እየደበዘዘ እየደበዘዘ የሚመጣ ይመስለኛል። አይመስላችሁም? ከታች ያላችሁ ሰዎች ተሳተፉበት በዚህ ጉዳይ። እሺ ዩናይትድ አማራ ወደ አንተ ልምጣ።
Okay፣ አመሰግናለሁ ቴዲ። አንዱ የወረደው ወንድማችን I think ከርቸሌው ቢቀር አማኑኤል መግባት ነበረበት።
ከርቸሌው እንኳን ቢቀር እውነት ለመናገር በጣም ጸረ አማራ የሆነ፣ ጸረ ሕዝብ የሆነ ልጅ ነው። ህዝቦች እንዴት አድርጎ መበታተን እንደፈለገ፣ በተለይ specially አማራው እንዴት አድርጎ ማፍረስና መበታተን እንደፈለገ ሲያንጸባርቅ የነበረ ነው። እኔ ቴዲ እዚህ ጋር ሲገባ አሁን እዚህ ያለውን ሰው አውቀነዋል። የፋኖ ደጋፊ፣ የኦነግ ደጋፊ፣ የብልጽግና ደጋፊ ተብሎ ነው የመጣው። ይሄ ልጅ አሁን የብልጽግና ደጋፊ ብዬ ነው የምወስደው በእኔ ግምት፣ ግን ነው አይደለም አላቅም፣ በምን category ውስጥ እንደሆነ ብናውቀው ደስ ይለኝ ነበረ።
ማን ነው? ቡኖ ነው? ማን ነው?
ኃይለ ማን ነው? ኃይለ ኢየሱስ የሚባለው።
ኃይለ ኢየሱስ ለብልጽግና ወረቀት ጽፌ እኮ ሰጥቻለሁ አለ እኮ።
ያ ወረቀት አመላላሽ መሆኑን እኮ አውቃለሁ።
አይ፣ በሌለበት ማመላላሽ ሳይሆን እየሰማም ሊሆን ስለሚችል I think more of ወደ ብልጽግና የተሳበ ነው የሚመስለኝ። ከተሳሳትኩ እታረማለሁ። ሌላ ጊዜ ግን ጠይቀዋለሁ። እሺ ይቀጥል።
ያ አውቀ ነው ቢሰለፍ አሰላለፉን ብናውቀው ጥሩ ነው ብዬ ነው። እና ምን ያህል አማራውን መሸንሸን እና ማፍረስ እንደፈለገ በግልጽ ስለተናገረ ነው። ስለዚህ እንዲህ አይነት አፍራሽ ሰው ከርቸሌው ቢቀር አማኑኤል መግባት ነበረበት ብዬ አስባለሁ። በህዝብ ላይ የሚያደርገው ነገር ቀላል አይደለም። አቋም እንኳን የለውም። ምንም መደገፍ እንዳለበት፣ ምኑ ላይ ቆሞ መናገር እንዳለበት አይናገርም። በአንድ በኩል አገሪቱ የተደራጀችው በዘር ፖለቲካ ነው ይልና መልሶ ደግሞ ያንን የሚያፈርስ ስራዎች ይሰራል ብሎ ያስባል። ይሄ ግራ የገባው አካሄድ ቢስተካከል ጥሩ ነው ብዬ አስባለሁ እንደዚህ አይነት ሰዎችን። ሌላው አንዱ ወንድማችን እዚህ ቅድም አሳማ፣ ዞን፣ ዝንጀሮ እያለ ሲተርትልን ነበረና እኔ ምን ሩቅ መሄድ ያስፈልጋል፣ እዚህ ካድሬዎች አላችሁ አይደለም ወይ ነው። አሳማዋ ጠፍታብህ ከሆነ ምንም ሩቅ መሄድ አያስፈልግም፣ እዚሁ ራሳችሁ አላችሁ። ስለዚህ ይሄ እንዲያው እውነት እንናገር ካለ እውነት ማውጣት አለበት። ሰውን ስም ለማጥፋትና የአማራው ትግል ከግብፅ ጋር አይተነዋል አስረስ ካለ ማስረጃ አንተ አይተነዋል አቅርብ አለ ብለህ የምታምን ከሆነ ነው። ሁለተኛ አስረስ ዳምጤ፣ አስረስ አማራ ዳምጤ ከማንም ጋር እንሰራለን አለ። ይሄ እኮ ፖለቲካ ነው። ከማንም ጋር እንሰራለን አንተን አስፈቅዶ ነው እንዴት አለ የሚሰራው? በተግባር ግን ፎቶን አይተነዋል ቁጭ ብሎ ሲነጋገር ያልከውን ማምጣት ትችላለህ። የ Photoshop ሳይሆን በተግባር እንዲህ አይነት ውንጀላ፣ እንዲህ አይነት ነገር እናንተ ስራችሁ ነው። ቢጠላ ባይጠላ እሱ ማድረግ ነው የምትችሉት። ግን ለሰሚው ይሄ ሐሰት እንደሆነ እንድታውቁት ነው። የካድሬዎቹ ራሱ እንዳለው ይሄ የአሳማነት ባህሪ አሁንም ድረስ ሰዎችን እየወነጀሉ ትግልን በዚህ መልኩ እየከሰሱ ለመሄድ የተፈለገ አጀንዳን ስለሆነ እሱ እንድታውቁት ነው። ሐሰት ነው። ራሳቸው ከማንም ጋር ይሰራሉ። ራሳቸው ከፈለጉት ይሰራሉ። ራሳቸው የፈለጉትን ጎትቶ አስገብቶ ጦርነት ያካሂዳሉ። ሌላው ሲያደርገው ግን ኃጢአት ነው ብሎ ያስባሉ። አሁንም ቢሆን ከማንም ጋር የአማራ ትግል ለመስራት ያንተን ፍቃድ አይጠይቅም። አንተም ባናት ለማፍረስ ከማንም ጋር ይሰራል። በዚህ የምትቀጥል እንዳይመስል ነው። ስለዚህ በዚህ ልክ ነገሮችን ብታዩትና የተሻለ ነገሮችን ለመፍጠር ብትሞክሩ በተደጋጋሚ ነግረናቸዋል። ለራሳችሁም እኮ ነው ፓርቲያችሁ የሞተ የውሸት ፓርቲ መሆኑ እዚሁ በተግባር እያሳያችሁ ነው። ሐሰት እውነት የሌላችሁ መንግስት ሆናችሁ እንኳን በቅጡ እንኳን Photoshop አድርጋችሁ ማቅረብ የማትችሉ፣ በቅጡ እንኳን የሐሰት ስራዎችን መስራት የማትችሉ ሰዎች ናቸው እና ራሳችሁን ለመፈተሽ የምትችሉበት ቁመናም የላችሁም ብዬ አስባለሁ። ያነበበውን አይታችኋል። በሚዲያ ላይ ተነገረ ብሎ ያቀረበው ሲያነብ ተረድታችሁታል፣ ሰምታችሁታል። ሐሰት ማለት ይሄ ነው። ስለዚህ ይሄንን ታስተካክል ለራስህ ነው። ሁለተኛ One አማራ ምናምን ብሏል። One አማራ ምን አገባው ከአማራ ትግል ጋር? የእናንተ ብጤ እኮ ናቸው። እናንተ የምትቀልቧቸው የሰበሰባችኋቸው ማን የአማራ ታጋይ አድርጎ የወከላቸው እነሱ። ስለዚህ የአማራ ትግል ጋር ምንም ግንኙነት የላቸውም። ከፈለክ እነሱ ከስ መያዝ ትችላለህ። ማን ከለከለ? የአማራ ትግል መገለጫዎች አይደሉም። በዚህ social media ላይ እየወጣ የሚያወራው ለአማራ ትግል ወስደ ጎትተ መውሰድ ትክክል አይደለም ብዬ አስባለሁ። ሌላው ላይ አሁን ጀዋር መሐመድ እና አብይ አህመድ ለእኔ አንድ ናቸው። የአንድ ሳንቲም ሁለት ገጽታ፣ የተናገሩትን የማይደግሙ፣ በሐሳባቸው የማይቆሙ፣ ሁልጊዜ በቃ ውሸት ነው የሚያወሩት። ጀዋር ሲናገር ሲጠይቀው ሰምተህ ከሆነ ከዚህ በፊት መንግስትን ደግፈህ አንተ እንዲህ ትል አልነበረም ወይ ሲለው አይ ለማባበል ብዬ ነው ያልኩት ይላል። Okay፣ ግን አምኖበት አልነበረም ማለት ነው። ይሄ ቅጥፈት ነው። የተናገረውን መልሶ አይደግመውም። ራሱ ሌላ ነገር ነው የሚያወራው። አብይ አህመድ the same ነው፣ ተመሳሳይ ናቸው እነዚህ ሰዎች እና ይሄ መመሳሰላቸው የተፈለገውን ነገር ቅድም ብለነዋል፣ ኃይሉን ለማጠናከርና በስልጣን ላይ ለመቆየት ጉልበቱን ይዞ ለመቀጠል የተደረገ ስልት እንጂ መሰረታዊ ለውጥ ሊያመጣ ጀዋር መሐመድ አስቦ አልሞ ማያውቅም። ኢትዮጵያ የምትባለው ሀገርም አይወዳትም በፍጹም ጭራሽ። ውሸት ማስመሰልም ጭምር ስለሆነ ትፍረስ ሲላት የነበረ ኢትዮጵያ አይደለችም እንዴ? ኢትዮጵያ out of ኦሮሚያ ሲል አልነበረም እንዴ? ዛሬ እንዴት ነው እዛ ውስጥ የከተታት? አሻሽያለሁ ነው፣ ተጸጽቻለሁ ካለ እኮ ማለት ካለበት እኮ እሱን ማለት ማንሳት ነበረበት እኮ። አገር ሲያፈርስ የቆየ ሰውዬ አሁን አገር አድናለሁ ብሎ ሲመጣ ማን አለ ቂል ነው። Okay። ስለዚህ ትግሉ ምን ያህል ወገባቸው እንደሰበራቸውና ምን ያህል እያንቀጠቀጡ እንደሆነ እንነጠቃለን ብለው እንቅልፍ እንደነሳቸው ማሳያ ነው ብዬ አስባለሁ። እሱን ለመጠገን ነው የመጡት። እሱን ለመጠገን ነው እያሰቡ ያሉት። የአማራ ትግል ወይም ምድር ላይ ያለው ትግል ስልጣናችን ይነጥቀናል፣ ከዚህ በኋላ አብይ አህመድ የኦሮሞን ጥቅም አላስከበረም ብለን፣ የኢትዮጵያን ሁኔታ አላስከበረም ብለን የእሱን ጥገና እናደርግና እንቀበለው ብሎ ያሰቡት ሲሳብ ተባብሮ ለመቆም ነው እንጂ በቃላቸው የሚጸኑ የፖለቲካ ሰዎች እንዳልሆኑ እስስቶች ናቸው። የመቀያየር ባህሪያቸው በጣም ከፍተኛ የሆኑ ሰዎች ናቸው ይህን ስራ እየሰሩ ያሉ እያስባለሁ። ስለዚህ እነሱን አጀንዳ አድርገን የምናወራው ስለሚመለከተን ነው። ጦሱ ወደኛ ወደ ራሳችን ስለሚመጣ ነው፣ ስለሚተርፈን ነው። የግድ ነው አንስተን ልናወራቸው ያስገድደናል። ስለዚህ እኔ አሁንም ቢሆን የመንግስት ደጋፊዎች በመንግስት ቁመናችሁ ብትሄዱ ለእናንተ ነው የሚጠቅማችሁ፣ ለእኔ ጉዳይ አይደለም። ስትዋሹ ደግሞ በጣም ደስ ይለኛል። ውሸታም መሆናችሁ በተግባር ይታይልኛል። አጭበርባሪ መሆናችሁ በተግባር ይታያል። የመንግስት ቁመና የሌላችሁ መሆኑ በተግባር ይታያል። የምፈልገው ነገር እሱ ነው። ለምን ዋሸ ብዬ አልከራከርም። ውሸታም መሆንህን ግን በተግባር ማውጣት ይኖርብኛል። አስመሳይ መሆናችሁ በተግባር ማሳየት ይኖርብኛል። There is no confidence። የመንግስት ሰው ሆነ confidence አጥተህ በዚህ ደረጃ ስትመጣ ምን ያህል ሀገር እየጎዳችው መሆኑን ማሳያ ስለሆነ ሀገሪቱ የሚመሯ ሰዎች እንደዚህ አይነት ሰዎች ስለሆናችሁ ነው። ተመሳሳይ ስለሆናችሁ ነው። አቅማችሁ፣ ብቃታችሁ አንድ አይነት ስለሆነ ነው ብዬ አምናለሁ። ስለዚህ ትግሉ እናንተ ከግብፅ ጋር አላችሁት፣ ከሶማሌ ጋር አላችሁት፣ ከጃፓን ጋር አላችሁት። ይሄ ትግል የሚቀር አይደለም፣ የሚቆም ነገር ማለት ነው። እስካላስተካከላችሁ ድረስ፣ እስካልታረማችሁ ድረስ፣ ኢትዮጵያዊ ወይም ሀገራዊ ስሜት እስከሌላችሁ ድረስ፣ ግድያችሁን፣ ጭፍጨፋችሁ እስካላቆማችሁ ድረስ ትግሉ ይቀጥላል። እንዲያውም እዚህ በህዝብ ላይ ሲያምፁ የነበሩ፣ ሲያውጁ የነበሩ፣ genocide ሲያውጁ የነበሩ ሰዎች ሁሉ ተሳትፎ እየመጡ ነው። እዚህ ላይ እያየናቸው genocide ሲያውጁ የነበሩ፣ ህዝብ እንደ ህዝብ እንዲጠፋ ሲቀሰቅሱ የነበሮች ይኸው አረሳስቶ ብቅ እያሉ ነው። አሁን ጀዋርን ታከው እየመጡ ነው። ስለዚህ በደንብ አድርገን ተረድተን
Thank you ዩናይትድ አማራ። ሀብትሽ። ሀብታሙ እኮ እየነዳ እግረ መንገዱን ነው የሚገባው እንዲህ ያለ የጦፈ ክርክር ላይ። እኔ እኮ ለውይይቱ የምትሰጡትን እኮ ቦታ ነው እኮ ማሳየው። መኪና እየነዳ አንድ አፍታ የሆነ ነገር ተንፍሼ ልውረድ እኮ የምትልበት ጉዳይ አይደለም እኮ ይሄ። ሰው ትንቅንቅ ላይ ነው ያለው። ትቀልዳለህ አንተ። አማራ ስትሮክ ወደ አንተ ልምጣ። እግረ መንገዴን ተንፈስ ብዬ ልምጣ የምትልበት ነገር አይደለም። ይሄ ወይ ከበደ ሻይ ቤት አይደለም። ቁጭ ብለን ተረጋግተን የምናወራበት ጉዳይ ነው። ህዝብ እያደመጠን ነው። እሺ አማራ ስትሮክ።
Thank you ቴዲ፣ ይሰማል አይደል?
ትሰማለህ፣ ትሰማለህ።
Okay, thank you። እኔ ማውራት የምፈልገው ስለ ነዳጁ ጉዳይ ነው። የነዳጅ ጭማሪውና ሰዎች complain ያደረጉትን ስላልከው ነው መናገር የምፈልገውና እኔ ይሄንን complain የሚያደርጉ ሰዎች ምን እስኪደረጉ እንደሚጠብቁ አይገባኝም። የእውነት ለመናገር የተለያዩ ሀገሮች ላይ ለምሳሌ የሱዳንን ምሳሌ ልንገርህ። ሱዳን 2018 ላይ አመፅ ነበረ። ዳቦ 10 ሳንቲም ስለጨመረ፣ ነዳጅ ላይ የመንግስት ለነዳጅ የሚደጉመው የነበረውን ነገር ስላቆመ፣ ኢትዮጵያ ውስጥ መንግስት ለነዳጅ የሚደጉመው ነገር ከቆመ ቆይቷል። እሱ አይደለም አሁን ችግሩ፣ ግን የነዳጅ ዋጋ ምን ያህል እየጨመረ እንዳለ ህዝቡ እያየ ነው። ይሄንን እያየ ነው complain የሚያደርገው። ለማን complain እንደሚያደርግ ሁሉ አይገባኝም። አንዳንድ ጊዜ ሰው ማን መጥቶ ሊያድነው እንደሚፈልግም ራሱ ግልጽ አይደለም። ቬንዙዌላ የሚባል ሀገርም ተመሳሳይ ነገር ነበር። 2014 ላይ የጀመረ የ oil revenue ያለው ሀገር ነውና revenue mismanagement አለ ብለው complain ያደረጉ ሰዎች የነዳጅና የምግብ ዋጋ ጨምሯል፣ የምግብና የመድኃኒት ዋጋ ጨምሯል ብለው አመፅ ወጥተው መንግስት መቀየር ችለዋል። ስሪላንካ የሚባል ሀገር አይናችን እያየ palace ውስጥ ገብቶ ህዝቡ መንግስትን ቀይሯል። ለምን? Inflation ስለጨመረ።
ኢትዮጵያ ውስጥ አሁን 34% ነው የ inflation rate ያለው። ያ ማለት ባለፈው ዓመት 100 ብር የነበረው ዛሬ ያ ብር በ100 ብር የምትገዛው እቃ ዛሬ በ134 ብር ነው የምትገዛው ማለት on average ሁሉም እቃ ላይ ነው። ነዳጅ ላይ አይደለም። Inflation across service delivery በሁሉም እንትን ላይ ነው የሚጨምረው። ይሄ ህዝብ ምንድን ነው የሚጠብቀው? ህዝብ እኮ የስልጣን ባለቤት ራሱ እኮ ነው መሆን ያለበት አይደል? በኃይለ ስላሴ ኃይለ ስላሴን እኮ እንዲወድቁና የተማሪዎች አመፅ እንዲነሳ ምክንያት ከሆኑ አንዱ እኮ የምግብ ዋጋ መጨመርም እኮ እንትን ነበረበት እኮ፣ አስተዋጽኦ ነበረበት እኮ፣ የራሱ አስተዋጽኦ ነበረበት። አሁን ያለው ትውልድ ማንን ነው የሚጠብቀው? ለማን ነው complain የሚያደርገው? ይህንን ነው የምለውና ሌላውን ተውት። ኬንያ ጎረቤታችንን እዩ። ኬንያ ውስጥ ወጣቶች ለአመፅ የወጡት 16% ቫት ስለተጣለ ነው። እኛ ሀገር 15% ቫት ከተጣለ በጣም ቆይቷል። ረስተነዋል፣ እሱን ረስተነዋል። አሁን እሱን ግን ኬንያ ውስጥ ወጣቶች ለ16% ቫት ወጥተው መንግስትን አስጨንቀው ህግ ማስቀየር ሲችሉ፣ ሞተው ደምተው መንግስትን accountable ማድረግ ሲችሉ፣ እኛ ሀገር ለማን ነው complain የምታደርገው? እነዚህ ሰዎች የፈለጉትን ነገር ካደረጉ በኋላ ደመላሽ ገብረ ሚካኤል ይወጣና ኦ አዲስ አበባን በድሮን እየተቆጣጠረ ነው ብሎ ያስፈራርሃል። አዲስ አበባ ውስጥ በየመንገዱ መሬት ላይ ሰው ማያየው ካሜራ ተክለናል ይልሃል። እንደ ህዝብ ፈሪዎች ሆነናል። Admit ማድረግ ያስፈልጋል። ይሄንን እንደ ህዝብ የሆነ አካል መጥቶ እንዲያድነን ነው እየተፈለገ ያለው። እንደ ፋኖ ተነስቶ መታገል ያስፈልጋል። እንደ ፋኖ ተነስቶ የለም አታጠፋኝም፣ የለም እኔ እያለሁ እኔ ቆሜ እየሄድ ክብሬን አትነሳኝም ማለት ያስፈልጋል። ሀገርህ ነው። ሌላ ማንም ሰው መጥቶ ሊያድንህ አይችልም። ይሄንን ሰው መረዳትና ማወቅ አለበት። ሌላው ቅድም ማነው ዩናይትድ አማራ በተናገረው ላይ ነገር ለመጨመር፣ ቅድም ተናግሮ የወረደው ግለሰብ በነገራችን ላይ ካላወቃችሁት ለአማራ ክልል I think ለ2 ቀን ነው ለ3 ቀን የ communication ቢሮ ኃላፊ ሆኖ የተሸኘ ሰው ነው ቴዲ። እና አንዳንዴ platform ህን እንትን እንዳያደርጉብህ።
አውቀዋለሁ። ኃይለ ኢየሱስ አዳምን አውቀዋለሁ።
እና የአእምሮ ምርመራ ምናምን ሊያስፈልጋቸው ይችላል አንዳንዴ የሚገቡ ሰዎች፣ እና እሱንም እንትን እያደረግ ስለዚህ እኔ በጣም ጥንቃቄ መደረግ አለበት ብዬ አስባለሁ። ህዝቡን በተመለከተ የኃይለ ኢየሱስን እንርሰው። አሁን ግን ህዝቡ complain የሚያደርግ አንድ የአዲስ አበባ ዩኒቨርሲቲ አስተማሪ ነኝ ያለ፣ የ PhD ያለኝ ያለ ሰው ለመሰረት ማን ነው የሚባለው? መሰረት ሚዲያ ባለቤት ለጋዜጠኛው ለእሱ የጻፈውን ደብዳቤ፣ መሰረት ማን ነው ስሙ?
ኤልያስ መሰረት።
ኤልያስ መሰረት፣ thank you። ለኤልያስ መሰረት ደብዳቤ ጽፍና ኤልያስ መሰረት post ያደርገዋል። በ PhD ደረጃ የተማረ ሰው፣ look፣ እንግዲህ ከ PhD በላይ ምንም ማለት የትምህርት እንትን qualification የለም። እሱ ለኤልያስ ምንድን ነው ብሎ ደብዳቤ የጻፈው? መብላት አልቻልኩም፣ በፊት ምሳ ቋጥሬ የነበረ መሄደው፣ አሁን ግን ምሳ ብቻ ሳይሆን ቁርስን ቋጥሬ መሄድ ጀምሬያለሁ ብሎ complain ሲያደርግ እንደ ሀገር ህዝባችን ምን ያህል ውርደት ውስጥ እንደገባ ነው የምታየው። እንደ ሀገር ምን ያህል ውርደት ውስጥ እንደገባና ሰው መብቱን ለማስከበር ልመና እንደው እየወጣ እንዳለ ሌላ የሆነ ኃይል መጥቶ እንዲያድነው። መብትህ በእጅህ ነው። መብትህን ለማስከበር ሰው መነሳት መውጣት አለበት። አሁን የዚህ ቁጭ ብሎ አይ አንተ እኮ የሆነ ተደላድለህ ነው ምናምን የምትናገረው ምናምን ሊል ይችላል። አሁን እኔ inflation አልነካኝም። Inflation ቢነካኝ ግን እወጣለሁ ወይም ደግሞ ማድረገውን አላውቅም። ግን already በ situation ውስጥ ያለ ሰው ግን ዝም ብለህ በረሃብ ከምትሞት you have to go out and fight for your own right። ማንም ሰው መጥቶ አያስጥልህም። ይህንን ካልኩኝ በኋላ ቅድም ሲናገር አንድ ሰው ስለ ከእንትን ጋር አብሮ ስለመስራት አንድ document ላሳይ ይፈልጋለሁ ቴዲ እዚህ ጋር። እና The New Yorker የሚል እንትን እዚህ ጋር ማሳየት ይችላል። እዚህ እንትን ልመልስና
እንዳይዘጋብህ እንጂ ትችላለህ።
የተጻፈ document ነው ይሄ ይነበባችኋል። እና The New Yorker የሚል ጋዜጣ ነው የጻፈው።
ካሜራ
እዚህ ጋር እንደምታዩት
ካሜራ አልዞረም።
አልዞረም። Sorry። አሁንስ? አሁን ዞሯል።
አሁን ዞሯል።
እዚህ ጋር እንደምታዩቸው ሰባተኛው ንጉስ ገጭ ብለዋል። እዚህ ጋር ጽሁፉ ይሄንን ነው የሚለው፣ the palace gates ምናምን ይልና "Is the prime minister of Ethiopia rebuilding or tearing Ethiopia apart?" የሚል ነገር አለና የአብይ አህመድን ገበና እንድታውቁት ብቻ ስለፈለግኩ ነው። ይሄን ማለት እዚህ ጋር ምን ይላል መሰላችሁ? አብይ አህመድ ጋዜጠኛውን በራሱ መኪና እየነዳ ምናምን ይላል። በራሱ መኪና እየነዳ አሽከረከረኝ ምናምን ይልና ሲጀምር እንደዚህ ነው ብሎ የሚጀምረው። በጣም ረጅም ጽሁፍ ነው። አንብባችሁት የሆነ ሰዎች ካላችሁ በጣም እድለኞች ናቸው። At the wheel of an armored Toyota ምናምን Land Cruiser አብይ እየነዳ አሽከረከረኝ ይልና አብይ ምን አይነት ሰው እንደሆነ እንድታውቁት ነው እዚህ ጋር ላሳያችሁ የምፈልገው። የቅድሙ ሰውዬ እነከሌ ከእንትና ጋር ይሰራሉ ሊል ስለፈለገ ነው። እና ትክክለኛው ባንዳ ግን ማን ነው ኢትዮጵያ ውስጥ? ማን ነው ለኢትዮጵያ እየሰራው፣ ማን ነው ለ somebody እየሰራ ያለው የሚለውን ቆይ እዚህ ጋር ይኸውልህ፣ እዚህ ጋር ምን ይላል መሰለ?
I was the one ይላል። Highlight ያደረኩትን ይኸውልህ ከተነበባቸው፣ "I was the one who would send intelligence from this part of the world to the NSA on Sudan, Yemen and Somalia. The NSA knows me. I would fight and die for America" ይላል። ይሄንን ያለው ማን ነው? ሰባተኛው ንጉሳችሁ አብይ አህመድ ነው ይሄንን ያለው። እኔ ለአሜሪካ ለመሞት ready ነኝ። ለይቶ ከአብይ አህመድ በላይ ባንዳ የለም። ከአብይ አህመድ በላይ treason የሚገባው ሰውና መቀጣት ያለበት ሰው የለም። አብይ አህመድ ማለት እኔ ስልጣን ላይ እያለሁ ለኦነግ ሰራ ነበር ብሎ at least እንኳን ለተቀመጥክበት ወንበር እንኳን እንዴት ክብር ታጣለህ? እንዴት ደሞዝ ለምታገኝበት እንኳን የዛን ያህል ክብር ያጣ ሰው፣ ተዋርዶ መዋረድን ላስተማረ ሰው አሁን መጥቶ እነ እከሌ ከእንትና ጋር ይሰራሉ ምናምን ሲል ከየት ነው ሞራሉ የሚመጣው? ከየት ነው የሚመጣ? እኔ በጣም ይገርመኛል። እና ለአሜሪካ ሞታለሁ ላይ ያለውን ደግሞ ብታየው በጣም ነው የምትስቀው። በቃ እኔ እንደ የህፃን ልጅ ሁሉ ነው ይመስለውና ጋዜጠኛው ታዝቦ ነው የጻፈው። በመኪናው እያሽከረከረ ከተማውን እያዞረ ካሳየ በኋላ አብይ አህመድ ከዋሽንግተን እስከ ካሊፎርኒያ የነዳ ምናምን ምናምን እያለ በቃ እንደዚህ ነድቻለሁ እያለ ጉራውን ይነግረዋል። እና ጎበዝ፣ ይሄ ትልቅ ሀገር ነው። ትልቅ ሀገር ብቻ ሳይሆን በጣም complex የሆነ ሀገር ነው። በጣም complex የሆነ ችግር ያለበት ሀገር ነው። ይሄንን መምራት አይችልም ይሄ ግለሰብ። ይሄን ግለሰብ አሁን ያለው ስርዓት ላይ ስታስቀምጡት ደግሞ የበለጠ dynamite ነው የሚሆነው። Anytime ሊፈነዳ የሚችል ነው የሚሆነው። አሁን ሀገር ውስጥ እያየን ያለ ነው ይሄ ነው። የኑሮ ውድነቱን ተውት፣ ቤት ማፍረሱን ተውት፣ ምኑንም ተውት፣ አገር እየፈረሰ ነው። በቃ ቴዲ ይመለሳሉ በኋላ ጊዜ ካለ።
I think አድማጮች በውይይቱ ተመስጣችሁ ነው መሰለኝ tap tap እያደረጋችሁ አይደለም። የሚያወሩት ወሬ በጥራት ወደ እናንተ እንዲደርስ እኔ ያለሁበትን ቦታ tap tap አድርጉና እንደዛ ነው መሰለኝ የሚሰራው። ስለዚህ ያን እያደረጋችሁ please አንድ ደቂቃ ልስጣችሁ። በአንድ ደቂቃ ውስጥ ቶሎ በሉና 200,000 አስገቡትና ወደ አያና እንሄዳለን። ሌሎች እንደዚሁ የምታሳዩቸው ነገሮች ካሉ እንደዚህ በትልቁ አደርጋችኋለሁ። በተለየ ሁኔታ ለሱ በትልቁ እንዳደረግኩ እንዳይመስላችሁ፣ ለሁሉም ነው ይሄ በደንብ እንዲነበብላችሁ ለማድረግ ያለው። እሺ፣ እኔ ያለሁበትን ቦታ ቶሎ በሉ በ40 ሰከንድ። ሀብትሽ አንዴ ወርደ ስለመጣ ተራህን ጠብቅ። Okay፣ ያን እያደረጋችሁ okay፣ እሺ፣ አያና 8 ደቂቃ አለ።
እሺ፣ እንዴት ናችሁ? ከ17 ነው የጀመርኩትና ፈጠን ፈጠን እያልኩ ለመንካት ሞክራለሁ። ሌሎቹ በተደጋጋሚ ስለተናገሩት ትንሽ ደስ የማይል ነገር ሰምቼ ነበር የገባሁት፣ ግን እሱን ለቤቱ ባለ ክብር ይታለፍ፣ ተመልሰን አንሄድበት ስለተባለ አልነካውም። I think ተሜም ለዛ ብሎ ነው ያለፈው። ትንሽ ጸያፍ የሆነ characterization ነበረ። ያው ቤቱ እንዳይደገም ስላደረገ እሱን በዛው አልፈዋለሁ። የነ ዶክተር አሸብር፣ የነ ቡኖ በደሌ፣ የነ ምናምን individual discuss ከማድረግ I think at least በተወሰነ ደረጃ significant የሆነ individual ካልሆነ በስተቀር ቡኖ እዚህ ያለው እንደ ደጋፊ እንደሆነ ነው የማውቀው። Capacity ው ለፓርቲም ለመንግስትም ሊናገር እዚህ ከሆነ ያለው በዛ level እናናግረዋለን። እንደ አንድ ደጋፊ ግን ቤቱን ይመጥናል አይመጥንም የሚለውን የቤቱ ባለቤትና አድማጩ የሚወስነው ስለሆነ እዛ ውስጥ መግባት አያስፈልግም። አምጣ የተባለውን ነገር አደርጋለሁ ያለውን ሳያደርግ ነው የሄደው። የእሱን አሸብር ደግሞ አንድ individual ነው። I think አንተ በደንብ ስለምታውቀው አንዳንድ ርዕሶቹን ትነካለህ። እንሸከምም ቢል፣ እንዘልም ቢል፣ እናንጠልጥል ቢል የአሸብርና እሱን የሚሰሙ ሰዎች ምርጫ ነው። ስለዚህ ከዛ ውስጥ መውጣት ያስፈልጋል ብዬ አስባለሁ። ጀዋርን በሚመለከት ቅድም መጀመሪያ ላይ ስታቀርብ ነበረ ትንተናው ውስጥ ገብተህ አንተ ካቀረብክበት መንገድ እኔ ተቃራኒ የማስበው አንድ ነገር አለ። እሱም መጨረሻ ላይ ጀዋር መልእክት አለኝ ብሎ ቴዲን፣ የቴዲ interview ማለት ነው። ቴዲን አንተ በኦሮሞ ሕዝብ ላይ ጥላቻ ያለበት ስለ ገዳ የተናገርከው ነገር አለ ብሎ ያቀረበውን እሱን ባያደርገው ይሻል ነበረ። ቴዲ በጣም sharp ስለሆነ የቴዲ ምላሽ ደግሞ እሱን ትንሽ demean የሚያደርግ ነው። Of course እንዳልከውም ነጥብ የሚያስጥል የሚመስል ነገር እሱ ላይ ተናግሯል ቴዲ። ግን እንደኔ ቴዲ ጋር ቀርቦ ያንን ማድረጉ ትልቅ point ነው ብዬ ነው የማስበው። Because እዛ ድረስ መሄድህ ካልቀረ እንደዚህ አይነት ነገር የሚናገሩ በህዝብ ላይ የህዝብን asset፣ ዩኔስኮ registered የሆነ asset ኣችንን አሳንሶ የሚናገሩ ሰዎችን confront አድርገህ ይኸው አክብሬ መጥቻለሁ፣ ግን ይሄ ችግር አለብህ ብሎ መናገር እኔም የማደርገው ነው። እሱም በማድረጉ የሚያኮራ ጥሩ የሰራው ነገር ብዬ የማስበው እዛ ጋር የተናገረው ነገር ነው። ስለዚህ እሱን አንደኛ ውጤታማ ብዬ የማስበው ነው። ይልቁን በሌሎች ቦታዎች ላይ ነጥብ የጣለበት ሊኖር ይችላል እንጂ ይሄኛው እንደ ኦሮሞ ሕዝብ በተለይ የእሱ constituency በብዛት ያው ኦሮሞ ነው፣ እያየህ ነው። ምንም እንኳን አንድ እንሁን አብረን ኢትዮጵያ ቢልም እንኳን እዚህ ጋር የእንትን የብአዴን ሻንጣ በስነ ስርዓት አልተሸከማችሁም ብሎ ስለገፋቸው የሚጠሉት እነሳሚ እንኳን ሹፌር አጥፋልኛል።
ሀብታሙ።
Thank you። ብአዴን ሻንጣ አያያዝ አልቻላችሁበትም ብሎ የገፋቸው ነጋሽ ሳሚ ራሱ በምን ደረጃ ይኸው እንደሚናገሩት እያየህ ነው። እና ምን እጅ ብትዘረጋ እጅህን የሚያሳጥፍ አይነት የተጣመመ ብሔርተኝነት ነው። እነኚህ ደግሞ በዚህ ደረጃ ደካማ የሆኑ ሰዎች አኝከው የሚተፉላቸው ሰዎች አሉ። ከነሱ አፍ ወስደው genocider አያና እንደዚህ ያለ በህዝብ ላይ አወጅክ ብሎ የሚናገሩ ሰዎች አሉ። ግልጽ በሆነ ሁኔታ የፖለቲካ እሳቤውን በጽሁፍ ማቅረብ ያልቻለ፣ እርስ በእርሱ የሚተጋገት፣ የሚተራረድ፣ የሚገዳደል፣ የሚተኳኮስ፣ ሚዲያ ላይ የሚዘምት፣ ይሄው እዚህ ጋር አሁን ወንድማችን ኃይለ ኢየሱስን የአእምሮ በሽተኛ ነው ብሎ ሁለቱ ስሙን እዚህ ጋር ለማጥላላት በሌለበት ሲሞክሩ እያየን፣ እሱም እንግዲህ አማራ ጉዳይ ይመለከተኛል ብሎ በአቅሙ ሲውተረተር ነው የምናየው። እርስ በእርሱ ሲበላላ እዚህ ሚዲያ ላይ ለጆሮአችን እስኪሰቀጥጠን ድረስ ሲተኛኘኩ የሚውሉ ሰዎች መሳሪያ ገዝተው መሬት ወርደው ይሄው ወሎ ላይ እንደምናየው የአርሶ አደሩን ሰብል እስከ ማጥፋት፣ አስተማሪውን ማሰር፣ ማገት፣ ሰው ይሄው እነ ዘመድኩን ወጥተው እኮ በአደባባይ እየተናገሩ ነው አይደል? አትሌቱ ታግቶ እንዲህ ተደረገ፣ ፈረንጅ እንዳይሰማብን ነው እኮ ድብብቆሽ፣ ፈረንጆች ቢሰሙባችሁ ለሚዲያ ወጥቶ ቢናገር እያልኩኝ ይላል። በዚህ ደረጃ የራሱን ታገልልሃለሁ ብሎ የሚዋሸውን ህዝብ የሚያግት፣ የሚገድል፣ የሚረሽን፣ ትላንትና ስንት ሰው ነው የተረሸነው? አማራዎችን ነው የሚረሽነው። አልፎ ተርፎ ማኒፌስቶ ባልጻፈት የራሱን ህዝብ በሚገልበት ይዘት የፖለቲካ ሀሳቢውን ሳያስተካክል ድንበር ተሻግሮ ኦሮሞን የሚያጠቃበት ይዘት ካለ ከ institution ጎን ቆመን እርምጃ መውሰድ አለብን። ይህንን አካል መሳሪያ የያዘውን እኮ ጦር መሳሪያ ይዞ ሰው እየገደለ ያለውን፣ አማራውን እየገደለ ያለውን፣ ኦሮሞውን እየገደለ ያለውን አካል መታገት መቆም አለበት ስል ኦ genocide ነው፣ ኦረ መሳሪያ የያዘ ሰው ሲገደል genocide ነው እንዴት ተደርጎ? ማን ነው ይሄንን አስቦ የሚነግራቸው? ሻንጣ አያያዝ የማይችለው ሰውዬ ነው አስቦ ለነሱ እንግዲህ እንደ ወፍ ልጅ አኝኮ ባፋቸው ይጠፋል። ይሄንን level ላይ ያለ commenter ነው እንግዲህ መከራችንን የሚያበላና ህዝቡ ይራባል፣ ይቸገራል። የህዝቡን ራብ ችግር እንደ መጠቀሚያ እንደ vehicle እንጂ ችግሩን ራሱ እንደ ችግር አይተን እንዴት ሊፈታ ይገባል የሚል መማክራዊ የሆነ ይዘት የለንም። ሀገራዊ አይደለም ንግግራችን። የነዳጅ ጭማሪ ላይ የተነሳ ነገር አለ። የነዳጅ ጭማሪ ማለት ሁሉን ነገር ነው የሚጨምረው። የነዳጅ ጭማሪ ዋናው በጣም አደገኛ የሆነ ኢኮኖሚን inflation ን በማግነን ትልቁ offender ነው። እና ነዳጅ ዋጋ ሲጨምር እዚህ ሀገር ላይ ብዙ ጊዜ ምርጫ ስትወዳደር ራሱ የሚወዳደሩት ምንድን ነው? የ gas price የት ሄደ ነው የሚባለው። አይተህ እንደሆነ የምርጫ ሰዓት ሲደርስ አሜሪካ የሚኖሩ ሰዎች ያውቃሉ። መንግስት ደጉሞ ብዙ drill አስደርጎ የነዳጅን ዋጋ ወደ ታች temper ለማድረግ ይሞክራሉ። ስልጣን ላይ ያሉ አካላት ሲወዳደሩ ማለት ነው። Because የነዳጅ ዋጋ ከወጣ ህዝብ ያጉተመትማል። Because ሁሉን ነገር ነው የሚነካው። እንቁላሉን ይነካል፣ ሽንኩርቱን ይነካል፣ ዘይት መውጣት መግባትህን ነው የሚነካው። ለዛ ነው ነዳጅ በከፍተኛ ሁኔታ subsidized እንዲደረግ የተደረገው። የ macro economy reform ስታደርግ inflation already inflation አለ። አሁን እዚህ ጋር መንግስት ሰማያት የሚኖረው ወንድማችን እኔ inflation አልነካኝም ብሏል። አማራ ስትሮንግ እሱ ገነት ነው የሚኖረው። አሜሪካ 8% ነው። የት እንደሚኖር አላውቅለትም። Inflation የማይነካው ሰውዬ ተደብቆ ካልሆነ በስተቀር inflation ዓለምን ሁሉ የሚነካው እሱ መንግስታቸውን አወረዱ ዘቀዘቁ የሚለን ሰዎች በ30% inflation አይደለም፣ ሄዶ check ማድረግ ይችላል። ያወቁ መስሎ መታየት ሳይሆን reality ውስጥ ያምጡ። ስንት ነበር inflation? ቬንዙዌላዎች እንዲህ አይነት ነገር ሲያደርጉ ስንት ነበር inflation ኑ? Already መጨረሻ ላይ 10% ስለተጨመረ አይደለም። መጨረሻ ላይ 10 ብር ስለጨመረ፣ ጋዝ 10 ሳንቲም ስለጨመረ አይደለም። Continuous የሆነ trajectory ስላለ ነው። Even ህዝቡ ጥያቄውን እንኳን ለመጠየቅ የ war economy ፈጥረህበት ስታበቃ አንተ ጦር መሳሪያ የምትደግፍ ሰውዬ፣ war economy ማለት እኮ ህዝብ እየራበው እንኳን አያጉረመርምም። ለምን? ውሎ መግባት ነው። ከጥይትና ከነዳጅ እኮ ነው እያወራን ያለነው። ጦር ሰብቀህ ያውም ባልተቀረጸ ማኒፌስቶ በማይታወቅ ፖለቲካ የራስህን ወንድም ጎጃም ጎንደር እያልክ እያደንክ፣ ሚዲያ ላይ እያደንክ፣ መሬት ላይ እያደንክ፣ እየተገዳደልክ መያዣ መጨበጫ የሌለው ፖለቲካ በምትሰራበት ይዘት ጦር ሰደህበት እንዳያርስ፣ እንዳይወጣ፣ እንዳይገባ አድርገህ ስታበቃ ስለ ኢኮኖሚ ለምታወራበት ድፍረት ራሱ ትዘገንናላችሁ። በምን ኢኮኖሚ እኮ የሚያወራው at least አረጋግተዋል። ይኸው ሁሉ ነገር አለ፣ monopoly of violence አለ፣ መንግስትን እንድትመራ እድል ተሰጥተዋል። የት አለ ኢኮኖሚ ትላለህ? በዚህ በኩል ከሌለችህ አሁን የሳሚ ቤት ውስጥ የምትጮህ የ fire alarm አለች። ጢጥ ጢጥ አመት ከ3 ወራችን ነው። ዛሬም ትጮሃለች mic ቢከፍት። የራስህን ባትሪ ሳትቀይር ባትሪ መቀየሪያ ያህል ለጦር መሳሪያ እየላክ ማለት ነው። ሀገር እየበጠበጥክ ከዛ ስለ ኢኮኖሚ ለማውራት ደግሞ ደፍረት ትመጣለህ።
Okay፣ እስቲ አንድ መሰረታዊ ጥያቄ ልጠይቅህ። ያነሳው ነገር በነገራችን ላይ ተገቢ ነገር ነው። ያው በተለምዶ የእንትና ደጋፊ የእንትና ምናምን ስለምንል ነው እንጂ ማናችሁም የፓርቲ ህጋዊ የሆነ ውክልና የላችሁም። የፋኖ ውክልና የላችሁም። የፋኖ ውክልና ደግሞ ከሌላችሁ የብልጽግና ደጋፊ ሆነው ይመጣሉ እንጂ ውክልና የላቸውም። እሱ ያው መታወቅ አለበት። ትክክለኛ እንትን ነው። እኛ ያልወከልነው ሰው በእኛ አደረጃጀት ስም ለምንድን ነው እኛን ወክሎ እንደሚያደርገው ክርክር የምታደርገው ብሎ በፋኖም በኦነግም በብልጽግና ጥያቄ ቢነሳ መፋጠጥ እንዳየው ማለት ነው። ጀዋር ጋር እስኪ ልምጣ። ውስጥ መሰረታዊ ጥያቄ አሁን አንተ ያልከው ነገር ከሆነ ጀዋር መሐመድ ሁለት ሶስት option ኦችን አስቀምጦ ሁለተኛው ላይ focus አድርጎ እየሰራበት እንደሆነ ተናግሯል። እርምጃ እንወስዳለን፣ ከ security አካላቶች ጋር የተነጋገርን ነው ብሏል። አንደኛው እርምጃ ነው። ሁለተኛው ሀገሪቷ ከመጥፎ ወደ ባሰ መጥፎ እየሄደች እንዳለች በተደጋጋሚ እየተናገረ ነው ያለው። አንዳንዶች ይሄ ጠቅላይ ሚኒስትሩም እንደተናገሩት ከኦሮሞ አብራክ የወጡ ፖለቲከኞች ግልጽ የሆነ ምቀኝነት አለባቸው ጠቅላይ ሚኒስትሩ ላይ። ይሄን እሳቸው ነው የሚሉት። እኔ አድርጌ ሳሳይ እሱ ካደረገውማ እኛ ለምን አናደርግም በሚል ምቀኝነት ተነሳስተው እኔን attack ለማድረግ የሚፈልጉ ኃይሎች አሉ ብሎ ተናግሯል። የጀዋርን ንግግር እንዴት አየው? ይህ ምቀኝነት ነው ወይስ really ያለው ችግሩን ተረድቶ የሰነዘረው ትችት ነው ብለህ ነው የምታስበው? እርምጃ ሲል ምንድን ነው እርምጃ?
እሱ ነው እንግዲህ "the devil is in the details" ይላሉ ፈረንጆች። How የሚለውን ስትነግር ነው ምንድን ነው ልታደርግ ያሰብከው የሚለው በግልጽ የሚወጣው አይደለ? ምን ልታደርግ እንዳሰብክ ሳትናገር አንደኛ ራሱን ከቀየረ፣ በጸሎትም በተአምርም ከሆነ ሊሆን አይችልም፣ ግን የራሱን አቅጣጫ ከቀየረ PM ኡ አለ። አይ አለበለዚያ ደግሞ ፓርቲው ወይም ደግሞ የጸጥታ መዋቅሩ ከቀየረው አለ። እንዴት ነው እሱ ልታስቀይር የምታስበው? ምንድን ነው ልታደርግ ያሰብከው? ይሄንን ከተናገርክ okay፣ አይ ይሄንን ማድረግ ህጋዊ ነው፣ ህጋዊ አይደለም፣ እንደ አንድ ፓርቲ ተጠሪ እንደዚህ ማድረግ ትችላለህ አትችልም ማለት እንችላለን። ይሄንን how የሚለውን detail ኡን ባልሰጠበት ይዘት ግን ሶስት የማይሆኑ ወይም ደግሞ ሶስት ሊሆኑ ይችላሉ ብሎ የሚታሰቡ option ኦችን ነው መሬት ያስቀምጠው። ምንድን ነው የምትፈልገው ብለህ ነው ሰውን የምትጠይቀው አይደለ? አንድ ሰው የሆነ ነገር ስታደርግ ምን ልታደርግ ፈልገህ ነው ብለህ ነው። ጀዋር እኔ እንግዲህ እስካሁን የሰማሁት እፈልጋለሁ ብሎ የተናገረው አንድ ነገር discourse ነው። እፈልጋለሁ፣ ንግግር እፈልጋለሁ ነው ያለው። ከማን ጋር ነው ንግግር የሚፈልገው? ከራሱ ህዝብና constituency ጋር ንግግር እፈልጋለሁ፣ ከሌሎች ህዝቦች ጋር ንግግር እፈልጋለሁ፣ ከመንግስትም አካላት ጋር ቢሆን ንግግር እፈልጋለሁ። So dialogue ይፈልጋል፣ discussion ይፈልጋል። እኔ እዛ ላይ ምንም ችግር የማየው ነገር የለም። እነኚህ option ናቸው ብሎ ያስቀምጣቸው ነገሮች attainable ናቸው? ለእኔ ሳስበው አይደሉም። የሚሳኩ የሚሆኑ ነገሮች ናቸው ብዬ አላስብም። አሁን ባለው ይዘት ሊሳኩ አይችሉም። አይ ይሳካሉ፣ እኔ መንግስት ውስጥ already እንደዛ አይነት leverage አለኝ፣ መንግስት ውስጥ ያሉ ሰዎች ለእኔ እሺ የሚሉ፣ ከጠቅላይ ሚኒስትሩ ይልቅ እኔን የሚሰሙን አሉኝ ካለ ደግሞ ይሄ የኔ ኃላፊነት አይደለም፣ የመንግስትና የፓርቲው ኃላፊነት ነው። ራሱ ውስጥ በዛ ደረጃ ለሌላ አካል፣ ውጭ ላለ አካል፣ ለሌላ ፓርቲ ምክትል፣ ለካፋው ምክትል፣ ለኦኤፍሲ ምክትል loyalty ያላቸው ከራሳቸው ፓርቲ ይልቅ ካሉ ፓርቲ ውስጥ ያለ ችግር ንግዘት ነው ማለት ነው። ፓርቲው ነው የሚያጠራው። እኔ እስከማውቀው ድረስ እንዴት የሚለው ነገር ሳይ ነው ህዝብ ላይ ምን impact አለው፣ ምንድን ነው የሚሰራው ምናምን የሚለው ነገር ላውቅ የምችለው። እንዴት ላይ አትግፉኝ ብሏል። እንዴትን አልናገርም።
No፣ ምናልባት ንግግሩን ሰምተህ ከሆነ metaphorical የሆኑ statement ኦች ተጠቅሟል። ለምሳሌ ኢትዮጵያን እንደ ባስ መስሎ ወደ ገደል እየሄደች ያለች ሀገር ናት። ተረባርበን ማዳን አለብን። አሁን የ discourse ጉዳይ ብቻ ሳይሆን አሁን ይሄ የኦሮሞ የአማራ ጉዳይ አይደለም። እቺ ሀገር ወደ ገደል እየሄደች ነው ያለችው። ስለዚህ ረዳቱ ምናምኑ ዘሎ ሊወርድ ይችላል። ሹፌሩን ግን በማንኛውም መንገድ መኪናውን ማዳን አለብን የሚል ነው። በዚህ ደረጃ ነው የታየውና ይህን እንዴት ትገዘዋለህ? ኢትዮጵያ ጀዋር መሐመድ እንዳለውም ወደ ገደል እየሄደች ያለች አገር ናት ብለህ ታስባለህ?
ገብታለች ነበር መሰለኝ አይደል የተባለ። አሁን እኮ ገደል ገብታለች ነው መሰለኝ።
ገደል ልትገባ እየሄደች ነው። ወደ ገደል
የዛሬ ዓመት ነው ልትገባ ነው። እኔ metaphor ኡ ራሱ የራሱ metaphor ኡ problematic ነው። Problematic ነው ማለት በደንብ represent ያደርጋል ወይ መሬት ላይ ያለውን ነገር የሚለው ለእኔ እንትን አለው። የዛሬ ዓመት ቴዲም የትላንትና የጠየቀው እኮ የዛሬ ዓመት ልትገባ ነው ብለሃል፣ ዛሬ ገብታለች ብለሃል። የዛሬ ዓመትና ዛሬ መካከል ምን ተቀይሮ ነው የገባችው የሚለውን ጥያቄ ተጠይቀው እሱን ጥያቄ ምን ያህል tackle አድርጎታል የሚለውን ሄዶ እንግዲህ አድማጩ ላይ ይችላል። ከዛ በዘለለ ግን የራሱን perspective ነው የሚናገረው። የራሱን perspective ነው እዚህ ላይ የሚናገሩ ሰዎች እኮ አፋቸውን አጣፍተው እያየህ ነው አይደል እንዴ? የማያዝ የማይጨበጥ ነገር እኮ እንሰማለን ነው። በሚያውቅ style ብዙ ነገር ይወራል። አንዳንዱም ደግሞ የሚያውቀውንና እውነተኛ ነገር ይናገራል። ጀዋር የራሱ ምልከታ አለው፣ ያቀረበበት መንገድ አለ። የተቃዋሚ ፓርቲ ተጠሪ ነው፣ ምክትል ተጠሪ ነው የአንድ የተቃዋሚ ፓርቲ። እንደዛ ፓርቲ ተጠሪነቱ ነው እየተናገረ ያለው ብዬ አስባለሁ፣ ተስፋ አደርጋለሁ። እንደዛ ካልሆነ ደግሞ ከፓርቲው ጋር ያለው relationship እንዴት ነው? በኢትዮጵያ የ political discourse ውስጥ የእሱ position ምንድን ነው የሚመስለው? የብልጽግናን ፓርቲ ከውጭ ሆኖ የ influence የማድረግ፣ ፓርቲውን ወደ ቀጥታ የማምጣት፣ የራሱን ፓርቲ involve ምንድን ነው detail ኡ ምንድን ነው? አሁን detail ኡ ስላልደረሰን ይሄ ወሬ ከሚያመልጠኝ ምን ያምልጠኝ የሚባለው አይነት ዘሎ መነሳት ሳይሆን ተረጋግቶ ተቀምጦ detail ኡ ይድረሰና ይናገር። እሱ እኮ አሁን detail አለኝ እያለ ነው፣ ወይ በተግባር ወይ በአንደበቱ ይሄንን ነገር እያደረገ ትስስሩ ራሱ ከነማን ነው የሚለው እኮ አላወቅንም ገና። ከነ ገዱ ጋር ነው፣ ከነ አንዳርጋቸው ጽጌ ጋር ነው፣ ከነ ማን ጋር ነው፣ ከየትኛው አካል ጋር ነው ተሳስሮ እንደሚሰራ ነው እየተናገረ ያለው። ውስጥ ያሉት እነማን ናቸው? ከውጭ ትስስሩ ምንድን ነው? ሊያደርግ የሚያስበው ነገር ምንድን ነው የሚለውን ሲነግረን አይ ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ህጋዊ ነው፣ ያዋጣል አያዋጣም እንነጋገራለን።
Okay፣ እሺ፣ thank you አያና። 8 ደቂቃ አለ። ሙላት፣ ካሜራን አልጠረክም መሰለኝ፣ የሆነ blur ነገር አለው።
ቴዲ፣ ስም ሲነሳ 2 ደቂቃ ቀረ እንዴ?
ቀር ይቅር አሉኝ እኮ ሁላችንም።
ቀረ። ለዛ እኮ ነው ዛሬ እንትን
እየተጠራራችሁም ሲሆን ጥሩ ነው። እሺ፣ አሁን አሪፍ ነው ሙላት። እሺ፣ 8 ደቂቃ አለው ወንድሜ።
ዝም ብላ። Okay, thank you ቴዲ፣ አመሰግናለሁ። ድምጼ ይሰማል አይደል?
ይሰማል፣ ይሰማል።
Okay, thank you። ምንድን ነው ማለት የምፈልገው ብዙ ነገሮች ተነስተዋል። በመጀመሪያ ደረጃ fake ነገሮች እዚህ ጋር እየተደረጉ ነው። የ fake ስም ማጥፋቶች especially ጠቅላይ ሚኒስትር ዶክተር አብይ ላይ ያው fake ሲናገሩ የሚከርሙ አካላት በ fake የሱን ስም ቢያጠፉ ብዙም ቦታ አንሰጠውም። ይሄን በዛ ነው። ምክንያቱም ዶክተር አብይ ዛሬ ከሱ በላይ ለኢትዮጵያ የሚያስብ ማንም የለም። ከማን ነው ከ IS ጋር ይሰራሉ በሚለው ቅድም ብዙ ነገር ተነስቷል። ከሶማሊያ ጋር፣ ከኤርትራ ጋር፣ ከግብጽ ጋር እንሰራለን፣ alliance ፈጥረን ይሄን መንግስት እንጥላለን፣ ቅዱስ ጦርነት ነው ብሎ ሲያውጁ የነበሩ አካል ከ IS ጋር አይሰሩም የሚለው ነገር እንዴት እንደሚታይ እንትን አይለኝም። ስለዚህ ምንም ይሄ አጠያያቂ ነገር የለውም። ሌላው ነገር ስለ ጀዋር ብዙ ነገር ተነስቷል። ጀዋርን maybe ጀዋር አንድ የፖለቲካ ፓርቲ አባል ነው፣ እንዲሁም የፖለቲካ ተንታኝ ነው፣ ታዋቂ ሰው ነው፣ በጣም ተጽዕኖ ፈጣሪ ግለሰብ ነው፣ ማንም ያውቀዋል። ጀዋር በኦሮሞ ትግል ውስጥ ነው የሚታወቀው። በኢትዮጵያዊነቱም በሚፈልገው መልኩ መሳተፍ መብት አለው፣ እየተሳተፈም ነው። እሱ ይሄን ተሳትፎ በሚያደርግበት ጊዜ ጀዋርን ለማሳነስ maybe አሁን እኔ ጀዋር የኔም ፓርቲ አባል አይደለም፣ መንግስትንም እየተቸ ያለ አካል ነው። ይሄ እንደ መብት ነው የማየው። ነገር ግን ጀዋርን በማንነቱ ወይም በሃይማኖቱ ብቻ የሚጠላበት ሁኔታ አለ እዚህ ሀገር ላይ መቀየር ያለበት። ጀዋር ከማንኛውም ፖለቲካ ፓርቲ ጋር እንደ ማንኛውም ፖለቲካ ፓርቲ ስለ ሀገሩ ይመለከተዋል፣ ሊመለከተውም ይገባል። ነገር ግን ጀዋርን አያቶላ እያልክ የጀዋርን እውቀት ሳይኖርህ ጀዋር ጋር ተንጠራርተህ ለመተቸት የመሄድ፣ አንዳንድ ጊዜ ጀዋርን ከኢትዮጵያዊነት የማሳነስ ስራ ሲደረግ እናያለን። ይሄ ነገር በጣም ትክክል አይደለም፣ ወደፊትም የሚያስማማ አይደለም።
በነገር ላይ ጀዋርን ጀዋርን አያቶላ በቀልድም በቁም ነገር በማለት ብዙ ጊዜ ይደመጡ የነበሩት ሕዝቅኤል ጋቢሳ ናቸው ፕሮፌሰር።
ቴዲ ያለው
በጓደኞቹ ዙሪያ እሱም ሲናገር በተለያዩ መንገድ መድረኮችም እንደሰማሁት ከሆነ በዛው በጓደኞቹ ዙሪያ የኢራኑን መንፈሳዊ መሪ አያቶላን ወስደው ይጠሩታል። ፕሮፌሰር ሕዝቅኤል ጋቢሳ፣ ሌሎች ወዳጆቹ።
No፣ ይሄ ስህተት ነው። ጀዋር ማንኛውም ሰው እኮ እምነት አለው፣ ሃይማኖት አለው። በእምነቱ ግን የሆነ ቦታ ከተኸው label አድርገኸው እሱን ለማሳነስ መሄድ ትክክል አይደለም ነው። እኔ አሁን የጀዋር ደጋፊ ወይም የጀዋርን ፓርቲ ደግፌ አይደለም። ሰውን በአስተሳሰቡ፣ በአመለካከቱ፣ በስራው ነው እንጂ የሆነ እምነት ስላለው በዛ እምነቱ ያን ሰው ለመተቸት ወይም ለማሳነስ መሄድ ትክክል አይደለም። ሀሳብ ነው ያለው። ይሄ ሰው የሀሳብ ሰው ነው። በትጥቅ አይደለም እየታገለ ያለው፣ በሀሳቡ መሞገት ነው እኮ። ማንም ሰው መጥቶ ይሞግተኝ ብሏል። የሚችል ወጥቶ ከሱ ጋር መነጋገር ይችላል። ከዛ ውጪ ግን ጀዋርን በሃይማኖቱ ወይም በኦሮሞነቱ፣ አሁን ጀዋር ምን አይነት አስተሳሰብ መንግስት ላይ እያካሄደ እንዳለ እያየን ጀዋርንም አብይንም አንድ አድርጎ ማየት
Intention ኑ ካልሆነ በስተቀር ምናልባት ሰውየው ቢያደምጡም ባያደምጡም አያቶላ እኮ ማለት ስድብ አይደለም እኮ፣ የኢራን መንፈስ spiritual leader ናቸው።
የሃይማኖት መሪ አይደለም ቴዲ።
ግን እሱ ራሱ አሁን ይሄንን በቅሬታ አላነሳም። አሁን ጀዋር ራሱ እንደዚህ አትበሉኝ ይሄ ነውር ነው አላለም። አይ በዙሪያ ያሉ ጓደኞቼ እንደዛ እያሉኝ ነው ይጠሩኛል ምናምን ብሎ ነው የተናገረው። አቅልሎ ነው የተናገረው። ባለቤቱ ባላከረረበት ሁኔታ ወይም ኖር በቃ it's okay ጓደኞቼ በዙሪያ ያሉ ሰዎች ናቸው የሚጠሩኝ ባለበት ሁኔታ ላይ።
በዚህ ብዙም እንትን አንፍጅ። ግን እኔ ላይ የፈለግኩት እንዴት መሰለ፣ ጀዋር በአሁኑ ሰዓት መንግስትን በጣም እየተቸ ያለ ግለሰብ ነው። ነገር ግን ጀዋርንም ዶክተር አብይንም አንድ ናቸው፣ የአንድ ሳንቲም የሁለት ሳንቲም ገጽታ ምናምን ይሄ የሚባለው፣ even ጃልመሮንም ብትለው አንድ ናቸው ነው የሚልክ። እንደዚህ የሚያቀርብልህ አካል ይሄ ሰው totally የኦሮሞ ጥላቻ ወይም የሃይማኖት ጥላቻ ያለበት አካል ነው። ሀሳብ አላቸው።
ሃይማኖቱ ሳትግቡ please። አሁን ከዚህ በኋላ ይሄን ነገር አልደግመውም። አይ ነው አውቃለሁ ምን እየተካሄደ፣ እኔ ዜና መጽፍ ልጅ ነኝ። ምን እየተካሄደ እንዳለ አውቃለሁ። የልብ ትርታችሁን አውቃለሁ። ፕሮቴስታንት ሆናችሁ ኦርቶዶክስ፣ እስልምና አከብራችኋለሁ። ሃይማኖት ጠላ ወደደ እዚህ ጋር አናወራበት። ለምን እዚህ ሰምተው ሌላ ቦታ ሌላ ችግር ህዝባችን ላይ እንዳይወርድ እንለፈው። እሱን አሁን አጀንዳው ላይ እናውራ፣ አጀንዳው ላይ እናውራ please።
ስለዚህ አንድ አድርገን አንያቸው። የተለያዩ ናቸው። የተለያየ ፓርቲ ነው ያላቸው። አስተሳሰባቸውም አመለካከታቸውም የተለያየ ነው። አንዱ አንዱን እየተቸበት ባለበት ሁኔታ ላይ ሁሉንም አንድ አድርጎ ማቅረብ እኔ ምን አይነት አመለካከት እንደሆነ ግራ ይገባኛል። Maybe አሁን ባለው ሁኔታ በሀገራችን ላይ ከተለያዩ የሀገራችን
እንዴት አየው? አሁን ቆይ፣ ይሄ ንግግር ለጃዋር ራሱ ቢሰማም confuse የሚያደርገው ይመስለኛል። አሁን ጀዋር ቆይ፣ አሁን ጀዋር ብልጽግናን ወይም ደግሞ ብልጽግና ማለት ጠቅላይ ሚኒስትሩ ነው፣ ከዛ ውጪ ሰው የለም ብሎ ነው የሚያስበው።
አያደርገውም።
እቺ ሀገር ወደ ገደል እየሄደች ነው ያለችው ብሎ ነው እየተናገረ ያለው። እችን ሀገር ማዳን አለብን ነው እያለ እያወራ ያለው። ሁለተኛው option ላይ ትኩረት ሰጥቶ አውርቷል። ጠቅላይ ሚኒስትሩን እርምጃ መውሰድ ብሏል። እርምጃ እንደፈለክ ልተረጎመው ትችላለህ። መግደል ሊሆን ይችላል፣ ኩዴታ ሊሆን ይችላል፣ ወይም ደግሞ ገሸሽ ማለት ዞር ማድረግ ማሰር ሊሆን ይችላል። ይሄን ንግግሩን እንዴት አየው? እዛው በጀዋር በራሱ ንግግር ላይ ያዘ ብዬ ነው።
Okay፣ አሁን እኔ እዚህ ጋር ስለ ጀዋር ያወራሁት maybe እዚህ ጋር አንስተው ጀዋርንም ጠቅላይ ሚኒስቴሩንም አንድ አድርገው ስላቀረቡት ነው። ጀዋር ደግሞ ሀገሩ ላይም መብት እንዳለው፣ እንደፈለገው የመሳተፍ መብት እንዳለውም እሱን ለማንሳት ነው እንጂ ጀዋርን አስተሳሰቡን ያለውን ነገር ሙሉ በሙሉ ደግፈዋለሁ ማለት አይደለም። ሲቀጥል ጀዋር እያነሳ ያለው discuss እናርግ ነው። Discuss እናድርግ፣ እንነጋገር ነው እንጂ እቺን ሀገር በጦርነት ወይም በማያስፈልጉ ነገሮች እቺን ሀገር እናጥፋት እያለ አይደለም። እንነጋገር፣ እናድናት እያለ ነው። ይሄ ሀሳብ ደግሞ እኔ እገዛዋለሁ፣ ምንም ችግር የለኝም። ብዙ የማልደግፋቸው ሀሳቦች ቢኖሩ እሱ እያለበት ያለውን ሀገርን ለማዳን፣ ምክንያቱም ሀገር በአሁኑ ሰዓት ብዙ ችግሮች ውስጥ ናት ያለችው። ሀገርን ለማዳን የሚደረጉ ነገሮች ላይ ያደረጋቸው መልካም ነገሮች በሙሉ እገዛቸዋለሁ፣ ደግፋቸዋለሁ። ምክንያቱም ጥፋት አለው ብዬ ስለማልገምት maybe በግለሰብ ደረጃ አንድ
ስለዚህ ይህች ሀገር ወደ ገደል እየሄደች ነው የሚለው እኔ ይገባኛል እኮ፣ እኔ የመለየት ስራ መስራት ስላለብኝ ነው። ከጀዋርም ከጠቅላይ ሚኒስትሩም ጎን መሆን አይቻልም። ወይ ከጀዋር ትሆናለህ ወይ ከጠቅላይ ሚኒስትሩ ነው የምትሆነው። አሁን እኮ I know, understand ምን እንደሚተናነቅ አውቃለሁ። ሳት ብሎ ሌላ
ሀሳብን ነው እኮ እኔ የምደግፈው ቴዲ፣ ሀሳብን ደግፋለሁ።
ሀሳቡን
ሀሳብን ደግፋለሁ። Positive አስተሳሰብ ቴዲ።
ጠቅላይ ሚኒስትሩ ከኦሮሞ አብራክ ቢወጡም የኢትዮጵያ ሕዝብ ጠቅላይ ሚኒስትር ናቸው። በአሁኑ ሰዓት በተለየ ሁኔታ ከአንተ አብራክ ስለወጡ በተለየ የምታይበት ነገር የለም። የኢትዮጵያ ሕዝብ ጠቅላይ ሚኒስትር ናቸው። Period። አሁን እየገዘገዝካቸው ካልሆነ በስተቀር አሁን ግልጽ አድርግ። ጀዋር መሐመድ completely የተለየ ንግግር ነው የተናገረው። አገሪቷ ወደ ገደል እየሄደች ነው ነው የሚለው። ጠቅላይ ሚኒስትሩ ደግሞ አገሪቷ እያኮበኮበች ነው፣ በአውሮፕላን ላይ ናት ነው የሚሉት። አሁን አንተ መሀል ላይ ነው ያለው። ወይ አውሮፕላኑ ላይ ውጣ፣ ወይ ወደ ገደል የምትሄደው ሀገር ላይ ግባ። የት ነው ያለውን ያልኩት።
Okay፣ እኔ አሁን ያለሁበት ሀገራችን challenge ውስጥ ናት። ብዙ obstacle ኦች አሉ ሀገራችን ላይ። በዛው ልክ ልማትም አለ። ይህን መካድ እኮ አንችልም። በየቦታው የሰላም እጦቱ ምንድን ነው? ገደል መግባት እኮ ነው። በየቦታው ያለው መፈናቀሉ፣ በየቦታው ያለው የሚደረገው በጽንፈኞችም በማንም የሚደረገው ነገሮች ይሄ እኮ ምንድን ነው? ይሄንን እኮ እድገት አንለውም። ከተማ ላይ የተለያዩ ቦታ ደግሞ መሰረተ ልማቶች አሉ። በዛው ልክ ሁሉም አለ። ይሄንን ልክድልህ አልችልም። ስለዚህ ከዛ መውጣት አለብን። ሁሉም አካባቢ ወደዛ ልማት መሄድ አለበት የሚለውን ነው እኔ ይዤ የሚሄደው አሁን። ተረዳኸኝ ቴዲ?
እኔ እየሰማሁ ነው።
አዎ እንደዛ ነው እኔ የማስበው። ለምን ልማት አለ፣ ልማት አለ። ብዙ ቦታ መሰረተ ልማቶች እየተሰሩ ነው። ብዙ ነገር እየተሰራ ነው። በዛው ልክ ደግሞ ጦርነትም አለ። እንዴት ነው የምንክደው ይሄንን?
ስለዚህ ልማት እየተሰራ፣ ብዙ መሰረተ ልማቶች እየተሰሩ፣ ብዙ አስደናቂ ነገሮች እየተሰሩ at the same time ደግሞ ወደ ገደል እየሄድን ነው።
ያ ጦርነት እስካልቆመ፣ ሀገሪቷ በየአካባቢው ሰላም እስካልመጣ ድረስ ያንን ገደል ካላልነው ምን እንለዋለን ታዲያ?
Okay, thank you. I know፣ እኔ ስለምንተዋወቅ እኮ ነው። እኔ ነጣጥዬ ማወያይ ስለስንት አሁን እነሱና እናንተ versus አውራ ብለህ ይመቻል። ጀዋር በማንነቱ ተጠላ ብትል ማንም ይተነትናል። ጉዳዩ እንደዛ አይደለም። ነጣጥዬ መያዝ ስላለብኝ ነው።
ሌላው
አንድ ደቂቃ አለ፣ አንድ ደቂቃ አለ ሙላት።
ሌላው ነገር ስለ ነዳጅ ዋጋ ነው። በነዳጅ ዋጋ ላይ ነዳጅ ጨምሯል። የነዳጅ ዋጋ ከሌሎች ሀገራት አንጻር ብናይ አሁንም የኛ ሀገር የነዳጅ ዋጋ ዝቅተኛ ነው። ነገር ግን የኛን ሀገር ገቢን ደግሞ ካየን የኛ ሀገር ገቢ በብዛት ከዚህ ከሌሎች ሀገራት ጋር ዝቅተኛ ነው። ያንን ማቻቻል ይገባል። By the way እኔ ትክክለኛ ነገር የምነግራችሁ ኢትዮጵያ ውስጥ ሌቦች አሉ። በአመራር ደረጃም አንዳንድ አመለካከታቸው ያልተቀየሩ የወያኔ ተረፈ ምርቶች አሉ። በአመራር ውስጥ ከማደያዎች ጋር ተስማምተው ቤንዚን እንዲወደድ አብዛኛው ቦታ አሁን ተገልጋዮች አሉ። ሀገር ቤት ቤንዚን ቺፍቼ የሚባል አለ። በቺፍቼ ነው የሚሸጠው። አሁን ከጨመረው ዋጋ በእጥፍ ሲሸጥ ነበረ በፊት መንግስት።
ስለዚህ እንደዚህ ከሆነ አንተ የምትደግፈው እሺ፣ ደቂቃ እያለቀ ነው።
ልጨርስልህ። በተለያየ ጊዜ የተለያየ ቦታ ተከማችቶ ግለሰቦች፣ ሌቦች ሲሸጡ የነበሩት እየተያዘ ሲጋለጥ የነበረበት ሁኔታ ነበረ፣ ስርቆት ነበረ። አሁን ግን በሚኒስቴሮች የተወሰነ ውሳኔ አለ። ገና ከዛ ሲመጣ እነዚህ ቦቴዎች ራሱ GPS እንዲገጥሙ፣ ምንም አይነት የነዳጅ ስርቆት እንዳይካሄድ፣ እያንዳንዱ ማደያዎች ነዳጅን በትክክለኛ ዋጋ እንዲሸጡ የሚያደርግ ህግ ወጥቷል። ያ ህግ በስርዓት ከተተገበረ ቺፍቼ የሚባለው ከቀረ በዚህ ዋጋ ራሱ ነዳጅን ከማደያ በነፃነት ካገኙና የሚገለገሉ ከሆነ ይሄ fair ነው፣ ምንም ችግር አይፈጥርም ብዬ ነው የምገምተው። ነገር ግን በፊት ችግር አለ።
Okay፣ ደቂቃ አልቋል። እሺ፣ በነገራችን ላይ ያን ማደርገው even ለጠቅላይ ሚኒስትሩ fair አይደለም። ከማል ለጠቅላይ ሚኒስትሩ ራሱ fair አይደለም። ከጀዋርም መብላት ከጠቅላይ ሚኒስትሩም ለመብላት መሞከር፣ ወይ ከጀዋር ትሆናለህ ወይ ከጠቅላይ ሚኒስትሩ ትሆናለህ። ለመከራከር እንዲመች ጀዋርን በማንነቱና በእምነቱ ተጠላ ምናምን ብለህ አጀንዳውን መቀየር አይደለም። They are in serious conflict ውስጥ ነው ያሉት አሁን። ስለዚህ አካሄድን ግልጽ አድርግ። ወይ ከጀዋር ጋር ትደግፋለህ፣ ጀዋርን ትደግፋለህ፣ ወይ ጠቅላይ ሚኒስትሩን ደግፈህ ገደልም ከገባ ገደል ነው የምትገባው፣ አውሮፕላኗ ካኮበኮበችም አብረህ ነው የምታኮበኮበው። እዚህ ቤት በማንነታችሁ ምክንያት ታውቃለህ፣ ማንም አይሰደብም፣ አትዘለፍም። ስለዚህ ለይተህ ነው መሄድ ያለብን። አምታታው በከተማ የሚባል ጨዋታ እንዳይኖር ነው። ግልጽ ነው አይደለም? ተስማማን? Fair መሆን ስላለብን ነው። እሺ ገብቶኛል።
አይ እንደዛ
ጀዋርም best ነው፣ ጠቅላይ ሚኒስትሩም best ነው ማለት የለብም። እየተናነቁ ያሉ ሁለት እንትኑ ባላንጣዎች ጋር ገብተህ ማለት ነው። እሱ እዛ ጋር እርምጃ አስወስዳለሁ ይላል፣ አንተ ደግሞ እዚህ ጋር ደግሞ ግራ እንትን እንዳትል ብዬ ነው። አድማጭ ተመልካች ቢያንስ ፍንትው ያለ ነገር መስማት ስላለበት ነው። ይሄ ሌላ ቦታ መለመድ ያለበት ነገር ነው። አምታታው በከተማ እኔ ጋር አይሆንም፣ ሌላ ቦታ አይሆንም ነው። እሺ ሀብትሽ ወደ አንተ ልምጣ። Mute ነህ brother።
እኔ እስኪ በጀዋር ጉዳይ ላይ ነው more focus የማደርገው። አሸብር ብለህ የጠራው ሰውዬ እኔ እንደ ፖለቲከኛውም አላየውም። ይቅርታ አድርግልኝ። አንተ ለምን እንደምትወደው ሰውየውን አላውቅም። አያና እንዳለው ሰውየውን አጀንዳ ታመጣለህ። ሰውየው ግን ለወያኔ ለመለስ ዜናዊም ተመሳሳይ ነገር ሲል የነበረ ሰው ነው። አብይ ሄዶ ነገ ዘመነ ካሴ ወይም እስክንድር ነጋ ቢመጣ ለእስክንድር ነጋም ተመሳሳይ የሚል ሰው ነው ሰውዬ። ስለዚህ ሰውዬ እኔ ጊዜን አላፍ እንትን አልልም፣ ኳሷ ላይ ነው የማተኩረው ለማለት ነው። ስለዚህ አሸብርን እንተውና ወደ እኔ ይኸውላችሁ ብዙ ጊዜ አሁን የኦሮሞ ፖለቲከኞች የኦሮሞ ጥላቻ የሚባለው እኔ አሁን ለምሳሌ ኦነግን አልደግፍም፣ ጀዋርን አልደግፍም፣ አብይን አልደግፍም። የማልደግፍባቸው በፖሊሲያቸው ምክንያት ነው፣ በሚያራምዱት የፖለቲካ ፍልስፍና ምክንያት ነው የማልደግፈው እንጂ ኦሮሞ ስለሆነ አይደለም። የኦሮሞ ጥላቻ አለብህ የሚባለው ኦነግንም ትጠላለህ፣ አብይንም ትጠላለህ፣ ጀዋር እጠላቸዋለሁ። Because ፖሊሲያቸው እንትን ነው፣ አግላይ ነው። አዲስ አበባንም ያህል የኢትዮጵያ ዋና ከተማ የኔ ነው ይላል። አንድ እገነጠላለሁ ይላል። እኔ ተገንጣይ አልደግፍም።
ቆይ አጀንዳው እንዳይቀይር አሁን የኢትዮጵያ ፖለቲካ ዞሮ ዞሮ መጨረሻውን አዲስ አበባ የማናት በሚለው ይገባደዳል ይላሉ ሲተርቱና፣ አጀንዳውን መሰለህ የጀዋርን ንግግር ገብቶኛል። ጉዳዩን መስመር ላይ ስዞ ብዬ ነው ሀብትሽ። የጀዋርን ንግግር እንዴት አየው? በሶስት መንግስት ቴሌግራም ላይ አይተህ ከሆነ በሶስት መንገድ ይሄን መንግስት ለመገልበጥ እየሰራ እንደሆነ የተናገረው፣ ሁለቱ አይሆኑም።
ላይ መድረክ ላይ የተነሳውን ነገር address ማድረግ ተገቢ ነው። ለምሳሌ የኦሮሞ ጥላቻ አለ፣ ጀዋርንም አይወዱም፣ ጃልመሮንም አይወዱም፣ አብይንም አይወዱም ስላለ እኔ አልወድም ሁሉንም። የማልወዳቸው ግን በሚከተሉት የፖለቲካ ፍልስፍና ነው። ኦሮሞ ስለሆኑ አይደለም የማልወዳቸው።
እሺ፣ ውይይቱ የሰለቸኝ ውይይት አዲስ አበባ የማናት የሚለው እንዳይዘፈቅ ስለፈለግኩኝ ነው። አሁን በተነሱ አጀንዶች ላይ የጋዝ ዋጋ ውድነት አለ። የጋዝ የነዳጅ ዋጋ ጨምሯል። የጀዋር መሐመድ እርምጃ እንወስዳለን ጠቅላይ ሚኒስትሩ ላይ አለ።
Understand እኔ ወይም comfortable ካልሆንክ እኔ ሳወራ መውጣት እችላለሁ።
ምርጫው አንተ ነው። እኔ አጀንዳውን ነው እያሳየው ያሉት።
No, የኔ እኮ ወደ አጀንዳው እየገባው ነው። ግን ገና አንድ ደቂቃ ሳልናገር ማብራሪያ አስቁመ ከሰጠ እንዴት ነው የሚሆነው?
አጀንዳውን ነው እያስታወስኩ ያለሁት። በነገራችን ላይ ማናችሁም ለእኔ favor ለመስራት የምትመጣ የለህም። እዚህ ለራስህ ጥቅም ነው የምትመጣው፣ ሀሳብን ለመሸጥ ነው። ለቴዲ ጥቅም ነው የምመጣው ብለህ የምታስብ ካለ አንበሳ ወርደህ ግባ።
የራሴን ሀሳብ
አይ በጣም አስረግጬ መናገር አለብኝ። ለእኔ ጥቅም ብለህ የምትመጣ አንድም የለም።
መድረኩ የሚመጥነውን ነገር እስከተናገርኩ ድረስ፣ assault እስካላደረግኩ ድረስ፣ ማህበረሰብ እስካልሰደብኩ ድረስ ሀሳቤን ግን እንዲህ ተናገር ብለህ
No፣ እንዲህ ሀብትሽ እንዲህ ተናገር እኮ አይደለም ያልኩህ። አጀንዳውን እንዳትተው ነው ያልኩህ። አጀንዳውን ማስታወስ የለብኝም። አጀንዳው ይሄ ነው ብዬ ማስታወስ የለብኝም።
No፣ ስለ ጀዋር እያወራሁ እኮ ነው። ስለ ይኸውልህ ጀዋርና አብይ እያወራሁ ነው። ይሄንን በእኔ በምፈልገው መንገድ አውራ እያልከኝ ነው።
No, ለመሰል ሀብትሽ ብለው ብዙ ጊዜ እርግጥ በደንብ ስለማውቅ ነው። ተዘጋጅተህ organized ሆነ አጀንዳው ላይ stick ሆነ አትመጣም። ከመግባት በፊት ከአንተ ፊት የተናገሩ ሰው ምላሽ ለመስጠት ትገባለህ። በዛው
መድረክ ላይ የተነሳውን ነገር address እያደረኩ ነው።
እሺ ቀጥል፣ እሺ ቀጥል፣ እሺ ቀጥል። ደቂቃ አንተ ነው ሀብትሽ።
አላወራሁም።
እሺ ቀጥል። እሺ።
በጣም ነው የሚገርመው። ይሄን ነገር ሁሉ ጊዜ ደጋግመህ ታደርገዋለህ። በጣም አስቀያሚ ነው። አቁሞት።
ሀብታሙ አወያይ ነኝ። አጀንዳውን ማስታወስ የኔ ስራ ነው።
ልክ ስትገባ ከአንተ በፊት የተናገረው ሰውዬ ንግግር እሱን ይዛ አይደለም የምተነትነው። የቤቱ አጀንዳ እንድትሄድበት ፈልጋለሁ። ለምሳሌ ቴሌግራም ላይ ያስቀመጥኳቸው አጀንዳዎች አሉ። ቃል በቃል እነ መሐመድ አስቀምጠዋል፣ እነ አያና ሌሎችም አስቀምጠዋል። አንተ ጋር ሲደርስ ከአንተ በፊት የተናገረው ሰው የእሱ እንዳለው ብለህ አይደለም ትንተና የምትጀምረው።
No፣ አይደለም። ይኸውልህ እኔ ጀመርኩ። አንድ ደቂቃ እኮ ጊዜን አልጠቀ you don't even have a patience.
እሺ ቀጥል። እሺ ሀብትሽ ቀጥል።
Anyways እኔ ጀዋርን የማልደግፍበት የጀዋር ንግግር ነገርኩ። እኔ አሁን ምንድን ነው የምለው፣ ጀዋር ያነሳው ነገር ትክክል ነው። ያነሳው ነገር ትክክል ነው። ባነሳቸው ነገሮች ላይ እስማማለሁ። ኢትዮጵያ ውስጥ ያለው ስርዓት፣ አንድ ጊዜ ቴዲ፣ አንድ ጊዜ።
ቴዲ፣ ሰዓታችን እንትን እያለብን ነው። ሌላ ሰው
ደርሶ ይምጣ። እግረ መንገዴን አንድ ማስታወቂያ የምሰጠው እኔ platform ኡን ያመቻቸውላችሁ ቴዲ ቤት አትግባ ተብያለሁ። እንትን እያልኩ ነው የምገባው። እኔ መስማት አልፈልግም። እኔ ቤት አየር ላይ ሀሳብን ለመሸጥ ነው የምትመጣው። ለራስህ ጥቅም ነው የምትመጣው። ፖለቲከኛ ነህ። የተከፈተበት ቤት ገብተህ ሀሳብን ትሸጣለህ። ለእኔ የተለየ favor ለመስራት አስበህ የምትመጣ ካለ በጌታ ፍቅር ለምናለሁ እንዳትመጣ። ይህን ብዙ ጊዜ ተናግሬያለሁ። አይ ለአንተ ጥቅም ነው የምመጣው ካልክ ከመግባት በፊት አንበሳ ወርድና ግባ። ያስማማል። ነገ መታማቴ ካልቀረ እኔ እኮ የምገባው ለቴዲ ጥቅም ነው ካልክ አንበሳ እያወረድክ ግባ። ካንጋሮ እጅ ይዘህ ወይ የሆነ ነገር tap tap እንኳን አታደርግም ቁጭ ብለህ። ስለዚህ የምትመጣው በጣም እስከ ዶቃ ማሰሪያ መናገር ስላለብኝ ነው። እኔ እንደዚህ አይነት ጨዋታ አላስተናግድም። አይ ሀሳብን ልሸጥ platform ኡን ወደህ ሰዎች እንዲያደምጡ ነው የምትመጣው። ሚዲያ ነው ይሄ። በዓለም ዙሪያ ትደመጣለህ፣ ሀሳብን ትሸጣለህ። የቤቱ መርህ ነው ያልኩህ። አክብሬ ካስገባው at the same time ደግሞ ተመሳሳዩን ክብር እፈልጋለሁ። I think ይሄ fair የሆነ ንግግር ይመስለኛል። So አጀንዳ ደግሞ ሳሳውቃችሁ attack አይደለም፣ ይሄ attack አይደለም ወይ የሆነ ነገር እንዳለ እንዳትሉ። ለሁሉም ነው፣ ለአንተ አይደለም፣ ለሁሉም ነው።
Okay፣ አይ እኔ ልወያይ እንጂ አንበሳ ላወርድ አይደለም የመጣሁት ቴዲ።
No፣ አይ ለእኔም ጥቅም አይ እንደመጣችሁ እንዳታስቡ እያልኩኝ ነው። ለእኔም ጥቅም አይደለም የምትመጣው።
አይ እኔም ለአንተ ጥቅም ነው እኮ አላልኩም፣ ግን አንድ ደቂቃ ሳላወራ ፎር
እሺ እሺ፣ ቀጥል። እሺ ደቂቃው እንዳይሄድብህ ቀጥል።
Thank you። እኔ ጀዋር መሐመድ የተናገረው ንግግር እንዳለ እቀበላለሁ። መንግስት ኢትዮጵያ ውስጥ anocracy አለ ወይንም የኢትዮጵያ መንግስት ስርዓት አልበኛ ነው፣ ህግ የለም፣ ህግ አያከብርም የሚለውን እቀበላለሁ። ግን የዚህ ስርዓት ዋነኛ ሰው የነበረው ጀዋር መሐመድ ነው። ስርዓቱን ያጸናው ጀዋር መሐመድ ራሱ ነው። አንደኛ የስርዓቱ እኔ አባል ነው ብዬ ነው የምወስደው። ጀዋር መሐመድን outsider አላደርገውም። የዚህ ስርዓት የብልጽግና ስርዓት ከመሰረቱት ሰዎች መካከል ፓርቲ ውስጥ አይገባ እንጂ ጀዋር መሐመድ ትልቁን ድርሻ ይወስዳል። ስለዚህ ጀዋር መሐመድ ዛሬ መጥቶ ትናንትና ለምሳሌ እንዲህ ነበር የሚለው አይደለም ጀዋር? አንድ ቪዲዮ ላሰማችሁ።
ዛሬ ኢትዮጵያ ውስጥ ነፃነት የለም የሚል ሰው አይኑን በጭንብል የተያያዘ ብቻ ነው። እስካሁን በጣም የሚገርሙ ስራዎች ተሰርተዋል። አንዳንዴ ፍጥነቱ የሚያስደነግጥህና የሚያስገርምህ አይነት ስራ ሰርቷል ጠቅላይ ሚኒስትሩ። የ political sphere ኡ የ political ምህዳሩ የማስፋቱ ስራ፣ ኢኮኖሚው ራሱ በተወሰነ ደረጃ ከመውደቅ እንዲቆም በማድረጉ ደረጃ፣ በህዝቡ ውስጥ መተማመንና የተስፋ ጭላንጭል እንዲመጣ በማድረጉ ከፍተኛ ስራ ተሰርቷል። አብይ ወደ ስልጣን ሲመጣ ኦሮሞ ስለሆነ አይደለም የተደገፈው። ስልጣን ላይ ወጥቶ ተጨባጭ ስራዎች መስራት ሲጀምር
የአብይን በዚህ ደረጃ ስርዓቱ ትክክል እየሰራ ነው፣ እዚህ ሀገር ላይ ነፃነት የለም የሚል ሰው እብድ ነው እያለ ነበር ጀዋር የሚገልጸው። የዛኔ ጀዋሬን በሚገልጽበት ሰዓት ላይ አዲስ አበባ ላይ ማነው ቡራዩ ላይ ዜጎች protection አጥተው genocide የተፈጸመባቸው፣ ወለጋ ላይ በሚሊዮን የሚፈናቀሉበት ሰዓት፣ ብዙ መከራ በሚደርስበት ሰዓት ይሄ ሰውዬ ስርዓቱ ትክክል ነው፣ አብይ ጥሩ እየሰራ ነው ብሎን ነበር። ዛሬ ከአብይ ጋር ሲጣላ ኬንያ ሲኖር ደግሞ ስርዓቱ anocracy ነው፣ ህግ የለም ብሎ መጣ። ስለዚህ እኔ ይህን ሰውዬ ትናንትና ምን ስትሰራ ነበር ብዬ ነው የምጠይቀው። አንደኛ። ሁለተኛ ጀዋር መሐመድ በፖሊሲ ደረጃ ይሄንን ነው የሚያስበው። በፖሊሲ ደረጃ ከአብይ አህመድ የተለየ ፖሊሲ እንደሌለው ይናገራል። ከኦነግ የተለየ ፖሊሲ እንደሌለው ይናገራል። ስለዚህ እኔ ጀዋር መሐመድን ምን ብዬ ነው የምደግፈው? የሚቀጥለው ጠቅላይ ሚኒስትር ብለው የሚያስቡ ሰዎች አሉ። ይሄ ቢሆን እንኳን በአጋጣሚ ጀዋር ተሳክቶለት የኢትዮጵያ ጠቅላይ ሚኒስትር ቢሆን እንኳን አብይ ካደረገው ውድመት በ100 እጥፍ ውድመት ያመጣ ይሆናል እንጂ የተሻለ ነገር ሊያመጣ አይችልም። ይሄ የሚሆነው ለምንድን ነው? ከአስተሳሰቡ ነው የሚነሳው። ጀዋርን እንስማው።
የኦሮሞን ፖለቲካ ኃይሎች፣ የኦሮሞን ማህበረሰብ ያለምንም መከፋፈል የሚያስተባብሩ ዋና ዋና ጉዳዮች አሉ። አንድ ኦሮሞነት ነው፣ ማንነት ነው። ከዚህ የተነሳ እኛን የኦሮሞ First የሚለውን በምናንቀሳቀስበት ጊዜ ሰፊ ድጋፍ ያገኘንበት ምክንያት እኔን ስለወደዱኝ ወይም ሌላ ነገር አይደለም። ማንነት፣ የማንነት ጥያቄ ላይ ምንም አይነት ልዩነት የለም። አንድ ሁለተኛ፣ ኦሮሚያ የሚባል ሀገር የኦሮሞ homeland የሆነ መኖሩ ላይ ኦፒዲኦ ሆንክ ኦነግ ወይም በመካከል ላይ ያሉ ምንም ልዩነት የለም። ከዛ ደግሞ በአዲስ አበባ ጉዳይ ላይ፣ በፊንፊኔ ጉዳይ ላይ consensus፣ universal የሆነ consensus አለ ማለት ነው። ስለዚህ የፊንፊኔ ጉዳይ የኦህዴድ ጉዳይ አይደለም፣ የኦነግ ጉዳይ አይደለም፣ የጀዋር ጉዳይ አይደለም፣ የሌላው ግለሰብ ጉዳይ አይደለም።
Okay፣ ጀዋር በአንደበቱ የዛሬ 4 ዓመት፣ 6 ዓመት፣ maybe 10 ዓመት ሲነግረን የነበረው ምንድን ነው? በኦሮሞ ፖለቲካ ውስጥ consensus አለ፣ ስምምነት አለ። ስምምነታችን በኦሮሞ ጥያቄዎች ላይ ስምምነት አለ። አዲስ አበባን የኢትዮጵያ አይደለችም ብለን እንስማማለን። አዲስ አበባ የኦሮሞ ብቻ ነች ብለን እንስማማለን። ኦሮሞ homeland ያስፈልገዋል ብለን እንስማማለን። ኦሮሞ መገንጠልም እስከ መገንጠልም ድረስ ነው የሚለው የነበረው። ስለዚህ ይሄ የኦሮሞ ጥያቄዎችን ሁላችንም ከአብይ አህመድ ከብልጽግና እስከ ጃልማሮ እስከ ጀዋር መሐመድ የምንስማማበት ነው። ስለዚህ እኔ አሁን ጥያቄ ምንድነው ማንሳት የምፈልገው፣ ጀዋር እውነት ነው፣ ትክክል ነው ያነሳው። ኢትዮጵያ ውስጥ ስርዓት አልበኝነት አለ፣ ተረኝነት አለ፣ ዘረኝነት አለ፣ ፋሽዝም አለ። ይሄ የሚራመደው ባለው በአብይ አህመድ ነው፣ በስርዓቱ ነው፣ በብልጽግና ነው። ብልጽግና ግን ከጀዋር መሐመድ ከብልጽግና የተሻለ ምን ሊያደርግልኝ ይችላል? እኔ ቴዲ ቢጠይቆም ደስ የሚለኝ ጥያቄ ይሄ ነበር። ምንድነው ፖሊሲ? አንተ የምትከተለው ፖሊሲ የብልጽግናን ነው። የኦሮሞ ፖለቲካ ኢትዮጵያ ውስጥ ስልጣን ይዞ ያመጣው የአዲስ አበባ ሰፈሮችን መርጦ ማፍረስ ነው። ቄራን ማፍረስ ነው። ካሳንችስን ማፍረስ ነው። ህዝብ ማፈናቀል ነው። ከወለጋ ህዝብ ማፈናቀል ነው። ልማት እያለ አበባና አምፖል መትከል ነው የኦሮሞ ብልጽግና ያደረገው ኢትዮጵያ ውስጥ አሁን ባለው ሁኔታ ያደረገው። ነዳጅ እንዲቀንስ አላደረገም። ኢኮኖሚ እንዲሻሻል አላደረገም። ወጣቶች ስራ እንዲይዙ አላደረገም። የኢኮኖሚ ለውጥ እንዲመጣ አላደረገም። የኢኮኖሚ ለውጥ አላመጣም። ያመጣው ምንድነው? ብልጭልጭ ነገር አዲስ አበባ ላይ መትከልና ህዝብን በምንድነው የሚባለው በኮሪደር ልማት በሚል ስም ዳር ላይ አውጥቶ የአዲስ አበባን ህዝብ ዳር ላይ አውጥቶ መጣል ነው። ይሄ ስትራቴጂ ነው። አዲስ አበባ የኛ ነች የሚለውን ጥያቄ መሀል ላይ ያለው ሰው ሰፍሮ ነው ብለው ስለሚያስቡ በልማት ስበብ አውጥቶ ዳር ላይ መጣል አለብን ብለው አስበዋል። ያንን አቅደው ሰርተዋል። ጀዋርም ቢመጣ ይሄን ያደርገዋል። ምናልባትም በባሰ ሁኔታ ያደርገዋል። ጃልመሮም ቢመጣ ምናልባት በባሰ ሁኔታ ያደርገዋል። አብይ ደግሞ አሁን በሚያደርገው ልክ እያደረገው ነው። ለእኔ ጥያቄ ጀዋርን የኢትዮጵያን ጥያቄ ይዞ ሲመጣ ስቃለሁ። It's laughable። ኢትዮጵያዊ ነኝ ብሎ ሲመጣ በጣም ነው ምስቀው። ይሄንን እንስማ።
እሱን ታሰማኛል። አንድ ጥያቄ ልጠይቅህና ይህን እስኪ መልስልኝ። አሁን ጀዋር ላይ ትላንት ከትላንት ወዲያ የተናገራቸው ንግግሮች ላይ እየነቀስክ ጥያቄ
ምን አልከኝ?
ጀዋር ላይ አሁን ጥያቄ እያነሳ ነው። ትላንት ከትላንት ወዲያ የሰጠውን አስተያየት፣ ትላንት ከትላንት ወዲያ በሰራው ፖለቲካ ላይ ነቀፌታዎችን እያቀረብክ ነው። ኢትዮጵያን አዳኝ ሆኖ መምጣቱን ስቅበታለሁ ነው እያልክ ያለው።
በትክክሉ።
Okay። አሁን ኢትዮጵያን ሊያድን የሚችል፣ ከጀዋር ጋር ሊስተካከል የሚችል፣ ህዝቡ alternative አለው ብለህ የምታቀርበው ፖለቲከኛ ማነው? በአንተ በኩል አንተ የምትደግፈው?